በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። በቸርነቱ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን ቸሩ እግዚአብሔር ለአምላክነቱ እንደሚገባ እመቤታችን እናታችን ቅድስት ድንግል አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከዑደተ ሆሳዕና ከቅድስት ሰሙነ ሕማማት በረከት ለሁላችን የሚያሳትፈን። እንግዲህ የምንገኘው የቅድስት ሰሙነ ሕማማት የመጀመሪያ መነሻ ጊዜ ላይ ነውና ከዛሬ ከመንፈቀ መዓልት ጀምሮ ሰሙነ ሕማማት ይባላል። እስከ መቼ ድረስ ይቀጥላል ቢሉ እስከ ዓርብ ምሽት ድረስ ሰሙነ ሕማማት ይባላል። ስለምንድን ነው እስከ ዓርብ ምሽት ብቻ የሚባል? ቅዳሜ ሳያሉ እንደሆነ ያው ጌታ ቅድስት ነፍሱን ከቅዱስ ስጋው ከለየ በኋላ ሕማም ስለሌለ መከራው ስለቆመ የኛ ጾማችን ይቀጥላል፣ አገልግሎታችን ይቀጥላል። ግን ሰሙነ ሕማማት እስከ ዓርብ ምሽት ነው፣ ማለትም ጌታ እስከተቀበረበት ሰዓት ነው የሚባለው። ለዛ ነው። በቤተክርስቲያን አስተውላችሁ ከሆነ ከ9 ሰዓት በኋላ በዕለተ ዓርብ ያው ስግደት አይሰገድም። ምክንያቱስ ያው ጌታ ቅድስት ነፍሱን ከቅዱስ ስጋው ከለየ በኋላ የምንሰግደው የምንወድቀው የምንነሳው የጌታን መከራ ለመሳተፍ እንደመሆኑ መጠን ከዚያ በኋላ ያሉት ሰዓታት በስብሐተ እግዚአብሔር ነው ስግደቱ። ብዙ ጊዜ አይታችሁ ከሆነ እስከ 11 እስከ 12 የሚሰገደው እሱ የ9 ሰዓቱ አላልቅ እያለ ነው እንጂ ከ9 ሰዓት በኋላ ስግደት የለም። የመጨረሻው ስግደት 9 ሰዓት ላይ ነው። ግን እስከ ምሽት ቢሰገድ ያ የ9 ሰዓቱ አላልቅ ብሎ፣ ምክንያቱም የዕለተ ዓርብ ምንባብ ከሌሎቹ ዕለታት ብዙ ስለሆነ የግብረ ሕማማቱ ምንባብ ብዙ ጊዜ የ3 ሰዓቱ 3 ሰዓት ላይ አይሰገድም። የ3 ሰዓቱ ወደ 5 ሰዓት አካባቢ፣ የ6 ሰዓቱ ወደ 7 ወደ 8 አካባቢ የሆነ የ9 ሰዓቱ ወደ 10 ወደ 11 ሁሉ ይገፋል እና ንባቡ አላዳርስ እያለ መሆኑን ማስተዋል ይገባል። ለሁሉም ቅድስት ሰሙነ ሕማማትን እንድንጀምር በቸርነቱ የረዳን፣ ዑደተ ሆሳዕናን የቅድስት ሆሳዕና በዓልን እንድናከብር የረዳን አምላካችን የሰሙነ ሕማማትን ሳምንቱን ቀድሶ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። በፈቃድ ከምናደርገው ሐዘን ውጪ በግድ ከሚመጣ ሐዘን መድኃኔዓለም ይሰውረን። በሰሙነ ሕማማት፣ ሰሙነ ሕማማት የሐዘን ጊዜ ነው። የሐዘን ጊዜ ነው ማለት ግን ፈቅደን ወደን የጌታን መከራ የምናስብበት፣ ፈቅደን ወደን 5500 ዘመን የነበረውን ሐዘን የምናስብበት ነው እንጂ የግዴታ ሐዘን በጣም አስቸጋሪ ስለሆነ እሱን በጣም ማየት ማስተዋል፣ ለዚህም መለመን ይገባናል እና አቡነ ዘበሰማያት ሲደረስ ተመልክታችሁ ከሆነ አባቶቻችን በሰሙነ ሕማማት አቡነ ዘበሰማያት ሲሉ መጨረሻ የሚናገሩት ነገር አለ እና እሱኑ መደበኛ ጸሎታችን አድርገን ልንይዘው እንችላለን። እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም አብጽሐነ ወአብጽሖሙ ለሕዝብከ በፍስሐ በዳህና ወበሰላም ብለው ይናገራሉ። እና ወይም ጥቅልል ብሎ እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም አብጽሐነ በሰላም። እንበለ ደዌ የሰው ልጅ በሕማማት ሐዘን ማዘን አለብን፣ ግን ስለ ክርስቶስ መከራ ነው። ያለ ደዌ ያለ ሕማም ማለትም ሌላ መከራ ሳይመጣብን፣ ደዌ አለ በሽታ፣ ሕማም አለ መከራ፣ ጻማ አለ ወደን ሳይሆን በግድ የሚመጣብን ውጣ ውረድ፣ ድካም አለ የእሱ ውጤቱ። አመ ከመ ዮም አለ እንደ ዛሬ ሁሉ ከርሞ፣ አንድም እንደ ዛሬ ሁሉ ለትንሣኤው ለሕማማቱ መጀመሪያ እንዳደረሰን ሁሉ ብርሃነ ትንሣኤውን ለማየት እንዲያበቃን። አንድም አመከመዮም ካለ እንደ ዛሬው ሁሉ ከርሞ ያብጽሐነ ያድርሰን፣ በፍስሐ ሐዘን ሳይመጣብን በደስታ በዳሄና በደህንነት ወበሰላም ሀገራችንም ቤተክርስቲያናችንም እኛም ሰላም ሆነን ያድርሰን ይላል እና ካህናት ለዚህ ነው እንበለ ደዌ ወሕማም ሲሉ ከሰማችሁ ይህንን እያሉን ነው እና እንደዚህ ብለው ነው አቡነ ዘበሰማያት የሚሉት። ሁለት ነገሮችን እናስቀድም። ትምህርታችን ዛሬ ዕለት የሰጣቸው ጻድቃን ናቸው። ሀገረ ጻድቃን በሚል የጻድቃን ሀገር ነው ትምህርታችን የሚሆነው። ከሱ የሚቀድም ግን ሁለት ነገሮች ሆሳዕና ላይና ሕማማት ላይ ጥቂት ነገሮችን ላነሳ ነው። ወደ ሆሳዕና ላይ የሆሳዕና በዓል ላይ በየቤተ ክርስቲያኑ ተስፋ እናደርጋለን። ትንሽ ትንሽ ትምህርት ወስዳችሁ እንደመጣችሁ። ሆሳዕና ምንድን ነው የምታውቁት ነው። ከጌታችን አበይት በዓላት ከዘጠኙ አበይት በዓላት መካከል ሆሳዕና አንዱ ነው። አበይት የሚባሉ ወይም ታላላቅ የሚባሉ በዓላት የጌታ ጽንሰቱ፣ ልደቱ፣ ጥምቀቱ የመሳሰሉ በዓላት ከነዚህ መካከል ከሚቆጠሩ ትልልቅ በዓላት አንዱ ሆሳዕና ነው። በዚህ በሆሳዕና ዕለት ቤተክርስቲያናችን ማህሌት አላት። ቤተክርስቲያናችን ሰዓታት አላት። ቤተክርስቲያናችን ታምራት ኪዳን አላት። ቤተክርስቲያናችን ቅዳሴ አላት። ቤተክርስቲያናችን አገልግሎት፣ ትምህርት፣ ምጽዋት፣ በጎነት ሁሉም አላት። ነገር ግን ሆሳዕና ሲመጣ የሁላችን ትኩረት የሚስበው ዘንባባው ነው። ወይም እንግዲህ ከበቀልት የሚገኘው ጸበርት የሚባለው በቀልት ማለት እንግዲህ የዘንባባው ዋናው አካሉ ነው። እነዚህ አይጾቅ ናቸው፣ ቅርንጫፎቹ ናቸው የምንይዛቸውና አባቶቻችን እናመሰግናቸዋለን። ብዙ ጊዜ አይታችሁ ከሆነ እንኳን እኛ ክርስቶሳውያንን ክርስቲያንን የምንል ክርስትና የጠፋበት ደቡብ ኢትዮጵያ፣ አንዳንድም ምስራቁና ምዕራቡ ኢትዮጵያ አካባቢ አንዳንድ ክርስትና የጠፋበት አካባቢ እንኳን የክርስትና ልማዶች አሉ። ለምሳሌ የመስቀል በዓል እንዳለ ግን ሌላ መልክ የሌላ አምልኮ መልክ ይዞ የምታገኙባቸው ስፍራዎች አሉ። አባቶቻችን ምን አደረጉ? ክርስትናው እንዳይጠፋ ባህል እንዲሆን ሃይማኖቱ ባህል እንዲሆን አደረጉ፣ ከሃይማኖቱ ተቀድቶ። ስለዚህ አሁን የሆሳዕና ዕለት አብዛኛው ሰው በጣቱ ቀለበት አድርጎ ያስራል። ቀለበት የሚታሰርበት ምክንያት ቃል ኪዳን ነው አይደለ? ቀለበት ደህና ዋላችሁ። ባልና ሚስት መለያየት የለባቸውም የሚል አይደለም ይሄ ትርጉሙ ነው አይደለም? እኛም ከክርስቶስ ከመድኃኒታችን ላለመለየት፣ ምክንያቱም ቅዱስ ጳውሎስ ምን ይላል? አንሰ ፈሃርኩክሙ ለአሐዱ ምት ድንግል፣ እኔ ለአንድ ድንግል እንደ አንዲት ድንግል ለአንድ ድንግል ምን ብያችኋለሁ ይላል? አጭቻችኋለሁ ይላል። እኛ ለሰማያዊት መንግስት ለሰማያዊት ሙሽርነት እና ሃይማኖታችን ኪዳናችን ነው። ክህደከ ሰይጣን ስንጠመቅ ሰይጣን ሆይ እክድሃለሁ፣ አአምን ብከ ክርስቶስ አምላኬ፣ አምላኬ ክርስቶስ በአንተ አምንብሃለሁ የገባን ያ ኪዳን ስለሆነ ለዛ ኪዳን መለያ ነው። አንድም ቀለበት ክብ ነው። ክብ ደግሞ እንደምታውቁት የእግዚአብሔር ሀልዎት ምሳሌ ነው። አንድም የፍጹምነት ምሳሌ ነው። አንድም የፍጹም እምነት ምሳሌ ነው። ክብ እንደምታውቁት መጨረሻ የለውም አይደል? ደህና ዋላችሁ። ቀጥ ያለ ነገር መነሻም አለው መድረሻም ያለው አይደለም? ክብ ግን መጀመሪያውም አይታወቅም መጨረሻውም አይታወቅም። ጌታም በዚህ ጊዜ ተገኘ በዚህ ጊዜ ያልፋል ስለማይባል እንዲህ ያሉ ምሳሌዎች አሉ። በራሳችን ብናደርገው አክሊል ነው። አክሊል ደግሞ ክብር ነው አይደለም? አዎ አክሊለ ሰማዕት ይለዋልና። በእጃችን ብንይዘው ትምህርተ መዊ ነው። ጥንቱኑ አብርሃም አባታችን በመጽሐፈ ኩፋሌ እንደተገለጠው 7 ቀን ሙሉ አባታችን አብርሃም አይጹቀ በቀልት አብርሃም ነሳ፣ አባታችን አብርሃም የዘንባባ ዝንጣፊ ይዞ ወኦደ ምስዋዑን እግዚአብሔርን እያመሰገነ 7 ጊዜ 7 ቀን ዞረ። ከዚያም በኋላ ይስሐቅ ሲወለድ፣ ያዕቆብ ሲወለድ፣ 12ቱ ነገደ እስራኤል ሲወለዱ፣ በሌሎቹም ታሪኮች በሙሉ ትምህርተ መዊ ድል የመንሳት ምልክት ነው። በሰፊ አትታለሁ በየስፍራው እንዳልኳችሁ የሆሳዕናን ትምህርት ዝርዝር ከገባን ወደ ርዕሳችን ሳንገባ ስለሚያልቅ ጊዜያችን በአጭር ግን እንደሱ ነው ለሁሉም። ነገር ግን የሚያሳዝነኝ ነገር ምንድነው? ነገሩን ተግባሩን አፋአዊውን ነገር ይዘነው ውሳጣዊውን ነገር ግን አንይዘውም። ብዙ ጊዜ ማለት ዘንባባውን እናስራለን አይደለም? ለምን ቢሉን በቃ በወንጌል ላይ ጌታ ሆሳዕና ሲባል ይዘው ስለነበረ እሱ ብቻ ነው። ከዛ ውጪ አብዛኛው ሰው በዕለተ ሆሳዕና ቤተክርስቲያን የሚመጣው በጣም ከጥቂት ሰዎች በቀር ቅዳሴ ካለቀ በኋላ ዘንባባ ለመቀበል ነው። ልክ በዘወትሩ አብዛኞቻችን መጣ ሰንበት ቂጣ ፍለጋ ነው አይደለም? የሰንበት ቁርስ ለመብላት ማሕሌቱን ትተን፣ ስብሐተ እግዚአብሔር መዝሙሩን ትተን፣ ታምሩን ትተን፣ ኪዳኑን ትተን፣ ቅዳሴውን ትተን፣ ከሁሉ በላይ የጌታችን ለኛ ተብሎ የሚሰዋውን ቅዱስ ስጋውን ክቡር ደሙን ትተን የሰንበት ቁርስ ፍለጋ ስንመጣ ትንሽ ያስተዛዝባል። የምንራኮተው ለሱ ነው። እሱን ስጠኝ፣ ለስጋው ደግሞ የሚራኮት የለም። እና የጌታችን የሆሳዕና ዕለት ላይ በጣም ማስተዋል ያለብን ትልቁ ነገር በዚህች ዕለት የምስጋና ዕለት ነው። የሆነ የምስጋና ምክንያት ያስፈልገናል። በዚህ ቀን የማያመሰግን ዲያብሎስ ብቻ ነው። ከነጋ አመስግናችኋል፣ አመስግነናል። ከልብ ነው። ዝም ብለህ አንስተህ በአፍህ በከንፈር የምታነበንበውን መጽሐፍ አላልኩም። ከልብ ዛሬ የምስጋና ቀን ነው። ጌታ ምስጋና ስንኳ ሌላ አባቶቻችን ይላሉ አእባነ ቢታንያ፣ በቢታንያ የነበሩ ግዕዛን የሌላቸው ድንጋዮች፣ ድፍን የሆኑት አፍ የሌላቸው አይምሮ የሌላቸው ምንም የሌላቸው እንጨቶቹና ድንጋዮቹ እንኳ አመስግነዋል። ሁሌ እንደምንለው ሰማያውያንም አመስግነዋል፣ ምድራውያንም አመስግነዋል። ነፋሳትም፣ ዝናማትም፣ መባረቅትም፣ አብህርትም፣ ቀላያትም፣ ደመናትም አመስግነዋል። ዛሬ ለምሳሌ ከሌሊት አይታችሁ ከሆነ በቅዱስ ዳዊት መዝሙር መቼስ የጌታ ሆሳዕና ከተባለ ያለ ቅዱስ ዳዊት መዝሙር አይሆንምና ምስባኮቹን ስትመለከቷቸው ምስባኮቹን እንኳን ከልብ ሲሰበክ ስትሰሙ ምንድነው ይሄ ብሎ በመጠየቅ በመረዳት፣ ለምሳሌ የማፈ ደቂቅ ወሕፃናት አስተዳለው ከስብሐት፣ ከሚጠቡ ከታዘሉ ሕፃናት ምስጋናን አዘጋጀህ ምን ማለት ነው? ለምን ደህና ዋላችሁ? ከነዚህ ሕፃናት ምስጋናን አዘጋጀህ መባሉ ጌታ እነዚህ ሕፃናት አስበው አቅደው የሚያመሰግኑ ስላልሆኑ መንፈስ ቅዱስ ካላነሳሳቸው በቀር ምስጋናው እውነት መሆኑን ለማሳየት ነው። ምስጋናው የተገባ ምስጋናው ከእግዚአብሔር መሆኑን ለማሳየት አንድ። ሁለተኛ ንጻ ጠባይ ያላደፈባቸው መላእክትን የሚመስሉ ናቸው። ሕፃናት ምንድነው ይባላሉ? በምድር ያሉ መላእክት ናቸው ይባላሉ አይደለም? ከ7 ዓመት በታች ያሉት፣ በተለይ ከ4 ዓመት በታች ያሉት ደግሞ በምድር ያሉ መላእክት ናቸው ይባላሉ። ስለዚህ በሰማይ በንጹሃን መላእክት እንደሚመሰገን በምድርም በንጹሃን ሕፃናት ምስጋና ስለሚገባው፣ አንድም ተው ብለው የሚያስተዋቸው ስላልሆኑ። ለምን ሕፃናትን ማስፈራራት በጣም ከባድ ነው። ብዙ ጊዜ አይታችሁ ከሆነ ከትልቅና ከሕፃን ማን ነው የሚያሸንፍ? እንዴት ዋላችሁ? ያለ ጦር መሳሪያ፣ ያለ መድፍ፣ ያለ ምንም ነገር ከወንድና ከሴት ሴት ታሸንፋለች አይደል? ያለ ጦር መሳሪያ ከትልቅና ከሕፃን ማን ያሸንፋል? ሕፃን ያሸንፋል። በጉልበት ከሆነ ወንድ ያሸንፋል። ነገር ግን የመጨረሻው ድል የሴት ነው። ወንድና ሴት ቢጣሉ ይታወቃል። የመጨረሻውን ጠላት ሴት ልጅ ያለምንም መሳሪያ መጣል ትችላለች ከፈለገች። ሕፃናትም ያሸንፋሉ። እና ንጹህ ምስጋና፣ የተገባ ምስጋና። ምክንያቱም ሕፃናቱን ዝም በሉ ሲሏቸው እንዲያውም ጨመሩ፣ ዝም አላሉም። ትልልቆቹ ሌሎቹ ዝም ሲሉ ሕፃናቱ ግን ዝም አንልም አሉ። ግን ምን አለ? በእንተ ጸላኢ፣ ይህንን ያደረከው ስለ ጠላት ነው። ከመ ትንስቶ ለጸላኢ ወለገፋኢ፣ ጠላትን ገፊውን ዲያብሎስን፣ አንድም ዲያብሎስ ያደረባቸውን ሰዎች ዛሬም ወስደን ብንተረጉመው ዛሬም ክርስቶስ ሲመሰገን ደስ የማይላቸው ልክ ሊቃነ ካህናት ምንድን ነው የሚለው? ኢሐወዞሙ፣ ደስ አላላቸው። ክርስቶስ ሲመሰገን ሲሰሙ ደስ አላላቸው። ዛሬም ክርስቶስ መመስገኑ ደስ የማያሰኛቸው አሕዛብ፣ ደስ የማያሰኛቸው መናፍቃን አሉ። አይታችሁ ከሆነ እኛ ክርስቶስ እነሱ ጌታ ይላሉ፣ እኛ አምላክ እንላለን። አምላክ ስንል የሚያማቸው አሉ። ጸላኢ ገፋኢ ማለት ይሄ ሰው ነው። እንደነዚህ ያሉትን ጌታ ባስተማረበት ዘመን ፈሪሳውያንን፣ ሰዱቃውያንን፣ ቤተ አይሁድን፣ ጸሐፍቱን፣ ሊቃነ ካህናቱን ሰይጣን በእነሱ አድሮ ነው ምስጋናውን እየከለከለ ነበር። ለባህሪ አምላክነቱ የሚገባው ምስጋና የከለከለ። ስለዚህ ከመ ትንስቶ ለጸላኢ በልበ አይሁድ ያደረውን፣ በልበ መናፍቃን፣ በልበ አሕዛብ ያደረውን ጸላኢ ከመ ትንስቶ ፈንቅለህ ትጥለው ዘንድ ከመንበሩ ትነቅለው ዘንድ ይላል። ሌላው ቡሩክ ዘይመጽእ በስመ እግዚአብሔር ሲባል ሰምታችኋል አይደል? በእግዚአብሔር ስም የሚመጣ ቡሩክ ነው፣ የባህሪ አምላክ ነው፣ በረከተ ስጋ በረከተ ነፍስ የሚሰጥ ነው። በእግዚአብሔር ስም የሚመጣ አለ። በእግዚአብሔር ስም መምጣት ምን ማለት ነው? እኔ እግዚአብሔር ነኝ ብሎ የሚመጣ እሱ የባህሪ አምላክ ነው። ለምን ቡሩክ የሚለውን አንቀጽ የዳዊት መዝሙር ላይ ስትመለከቱት ልክ ማፈደቂቅ መዝሙር 8 ላይ እንዳለው ደረቅ ሐዲስ ይባላል። መዝሙር 117 ላይ ኦ እግዚኦ አድህንሶ፣ ሆሳዕና ማለት እሱ አይደለም? ሆሳዕና ማለት ምን ማለት ነው? አቤቱ አሁን አድን፣ ፈጥነህ አድን ነው። ፈጥነህ አድነን የሚለው ማንን ነው? ኧረ ንገሩኝ። ኧረ አይሰማኝም። ኧረ አይሰማም። ወይ ጉድ! እግዚአብሔርን ነው አድን እያለው። ልብ በሉ። እዚህ የሆሳዕና ምስጋና የተገባው ጌታችን ነው። ስለዚህ ቡሩክ ዘይመጽእ በስመ እግዚአብሔር፣ እኔ እግዚአብሔር ነኝ ብሎ ቢመጣ እርሱ ቡሩክ ነው። ቀዳማዊ ዳህራዊ አምላክ፣ ለዘመኑ ጥንት ለዳህራዊነቱ ፍጻሜ የሌለው ቡሩክ ዘይመጽእ በስመ እግዚአብሔር አለና ባረክናክሙ ቤተ እግዚአብሔር፣ ከእግዚአብሔር ቤት ከደጁ ከመቅደሱ ከቅድስናው ስፍራ ምን አልናችሁ? ባረክናችሁ ማለትም መረቅናችሁ። ይሄንን ያደረጋችሁ ለእግዚአብሔር የሚገባው ምስጋና ያመጡትን በሙሉ ባረክናክሙ ቤተ እግዚአብሔር። ለምን? እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ጌታ በግልጥ ታየናል። ደህና ዋላችሁ። እግዚአብሔርን ከቶውኑ ያየው የለም ይላል አይደል መጽሐፍ? ንገሩኝ እንጂ። ከዚህ ግን ምን አለ ቅዱስ ዳዊት? እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ለኛ በግልጥ ታየን። ጌታ እግዚአብሔር በግልጥ ታየናል። እርሱም ማን ነው? ኢየሱስ ክርስቶስ መድኃኔ ዓለም። እንደው ምስባኮቹን ብናስተውላቸው እንደው ምላችሁ ፈልጌ ነው። ዛሬ በቃ ዘንባባ አስረናል፣ ቤተክርስቲያን ከረፈደ ሄደን ተሳልመናል። ብቻ ቀኑን በተለይ ፌስቡክ ላይ ጥልቅልቅልቅ ፌስቡክ እንኳን አደረሳችሁ ምናምን ቅጥ ያጣ ማት ስዕል አለ። ያንን ስዕል እያመጣ እየለጠፈ ሲል ይውላል ሰው። የሚገርማችሁ ነገር በተለይ የሆሳዕና ቀን የሚለጠፉ ስዕለ አድኅኖዎች በዛ መከረኛ social media ላይ ግጥግጥ ብሎ የተጻፈባቸው ቅዱሳት ስዕላት ላይ ተጽፎበት ጽሁፉ ስዕላቱን ሸፍኗቸዋል። አሁን በእውነት አሁን ያንቺን ወይ አንተን ፎቶ ፌስቡክ ላይ አይን ላይ ጽሁፍ ጽፎበት ቢነጥፈው ደስ ይላል? ግንባር ላይ ለምንድን ነው የጌታ ስዕል ላይ ጽሁፍ ሲጻፍ በመጀመሪያ ደረጃ የሚጻፈው ነገር ሲተገባ፣ ለምሳሌ የቅዱስ ሚካኤል ስዕል አድኅኖ ላይ ጽሁፍ መጻፍ ያለበት የቅዱሱ አካል ያላረፈበት ክፍት ቦታ ላይ ነው አይደለም? ክፍት ቦታ ላይ ያውም መጻፍ ካለበት ጥንቃቄ ያስፈልጋል። እንቶ ፈንቶ አይጻፍም። የእግዚአብሔር ቃል ነው የሚጻፍ ወይም የቅዱሱ ስም። ግን በዓለ ሆሳዕናን በዚህ መንገድ አሁን እስኪ ለምሳሌ ጥያቄ ልጠይቃችሁ። ዛሬ በሆሳዕና የሚገኘውን በረከት አግኝተናል ብላችሁ ታስባላችሁ? እግዚአብሔር ለማን እንዴት በረከት እንደሚሰጥ እንኳን ማወቅ አስባችሁ ታውቃላችሁ? በነገራችሁ ላይ ማህሌት ስለቆምክም አንዳንዴ ማህሌት የቆሙት እንደምናመሰግነው ስለቆምክም ብቻ አታገኝም። የምትቆምለት ዓላማ ለምሳሌ አንዳንዱ ተማሪ የዕለቱን ስርዓት ለመመልከት እውቀት ለመጨበጥ ብሎ የሚገባል አይደለም? ይሄ ምን በረከት ያገኛል? እውቀት ፍለጋ ነው የገባው። አሁን በረከቱን ፈልጎ ቢገባ እውቀቱን ያጣዋል? ንገሩኝ። እውቀቱን ፈልጎ ስለገባ ግን ሁሉንም አያገኘውም። እናስተውል። ዛሬ የሆሳዕናን በረከት አግኝታችኋል ወይ? እስኪ ለራሳችሁ መልሱ፣ ለእኔ አይደለም። አግኝተናል። ጌታ ከሚሻው ነገር መካከል ቢያንስ እንኳን አንዱ ምስጋና ነው ብለናል አይደለም? ምስጋና። አሁን እኮ ምስባኩን እየተረጎምኩላችሁ ምስባኮችን እየተረጎምኩ ያሉ የተወሰኑትን ይሄን ተረድተን ካላደረግነው ዝም ብለህ ድምጽ ማጉያ ይዘህ ማፈ ደቂቅ ሕፃናት ብለህ ብትጮህ ይሄ ምስጋና ነው? አንድ ዲያቆን ድምጽ ማጉያ ይዞ ስለ ጮኸ እኮ አላመሰግንም። የሚያመሰግን አፍ ሳይሆን መጀመሪያ ማን ነው? ልብ ደግሞ የማመስገን ፍላጎት ዝግጅትና የሚያመሰግነውን ኃይለ ቃል መረዳት ያስፈልጋል። የማታውቀው ከሆነ ምኑን አመሰግንክ? ማፈደቂቅ ትላለህ። ምን ማለት እንደሆነ ካልተረዳ ለምን ትጮኸዋለህ? እንኳን ዲያቆን ይላል አንባቢው አናጉንስጢሱ የሚያነበውን ነገር የማይረዳው ከሆነ ይላል ንባብ ቢችልም እንኳ ለሚረዳው ሰው አሳልፎ ይስጠው፣ እንዳያነበው። የማታውቀውን ነገር ለምን ታነባለህ? የማይገባህን ነገር ለምን ታነባለህ? ለምን ትጮኸዋለህ? እሱ ነው እኮ ጥያቄ። አሁን በዚህ ዘመን እኔ በአገልግሎት ከሰዎች ጋር በሙሉ አላስማማን ያለ ይሄ አይደለ። ልማዳዊ አገልግሎት ገሃነመ እሳት ነው የሚያስገባ። 50 ዓመት ብትቀድስ ከገሃነመ እሳት አያድንህም። አንድ ቀን ግን ከልብህ ስለ እግዚአብሔር ፍቅር ብትቀድስ መንግስተ እግዚአብሔር ትገባለህ። ሌላኛው ንፍሑ ቀርነ በዕለተ ሰርቅ ይላል። ምን ማለት ነው? በተለይ ሌሊት ከነቢዩ ቃል ወስደው አቤት ስርዓተ፣ በነገራችሁ ላይ የአንድ ቀን ማህሌት ከልቡ የሚቆመው ሰው ቢያገኝ ክንፍ ያስበቅላል። የአንድ ቀን አሁን የዛሬ የሆሳዕና ማለት እንዲያው በጽዮን ንፍሑ ቀርነ፣ በጽዮን ቀንደ መለከትን ንፉ ማለትም ያን ድምፅ አሰሙ፣ በደብረ መቅደሱ ስብኩ ግዕዛን። እኔ ያስገርመኛል። እዚች ቀለም ላይ ሲደርስ አቤት አቤት መላልሰው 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 ሲሏት ሊቃውንቱ አቤት። እንደውም አንድ መምህር ጋር ያቋቋም መምህር ጋር እያሆነ እንዲያው አባታችን አንዲት ነገር አደራ ለባል ተማሪዎች እንዲህ ብሎ ይንገሯቸው። ማህሌት ሙሉ ሌሊት የሚታደርበትን ማህሌት ብትመለከቱት 2 ገጽ 3 ገጽ ላይሆን ይችላል። ብዙ ጊዜ መላልሶ መላልሶ ነው። ለምሳሌ አሁን መደበኛ ማህሌት ላይ መልክ ይባላል። ለምሳሌ መልካ ኢየሱስ ለህሊና ከሆነ መልኩ ተመላልሶ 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 ይባላል። አንዷን ቀለም እየመላለሱ ለምሳሌ ዘይሄሊ ሰናያተ ለውሉደ ሰብእ ምሕረተ ብሎ ክርስቶስ ብርሃን ዘአሰሰልቅ ጽልመተ ላዕለ ኪሩቤል ነቢረከ ዘትሬ ቀላያተ ስቡህን ይወልውል አንተ የምትለውን አንቀጽ ከሆነ ከሶስተኛው አንቀጽ ጀምሮ ይመላልሳታል። ለምንድን ነው የሚመላለሳት ቢሉ አጣፍጦ ለማለት ገብቷቸዋል። እንዴት ዋላችሁ? አሁን አይታችሁ ከሆነ አቡነ ዘበሰማያት ሲሉ ሽማግሌዎችን ተመልከቷቸው፣ ትልልቅ ካህናት አቡነ ዘበሰማያት አቡነ ዘበሰማያት አቡነ ለምንድን ነው የሚደጋግሙት? አንድ ጊዜ ብለው ስታልፎም አታስተውሎማ። ሁለተኛ ስትለው የበለጠ፣ ሶስተኛ ስትለው የበለጠ ነው። በዜማ ሲሆን ደግሞ ያችኑ ምስጢር እያጣፈጥክ እያጣጣምክ በደንብ ትረዳታለህ። ለዚያ ነው በደብረ መቅደሱ በቅድስናው ስፍራ በቅድስናው ተራራ ስብኩ ግዕዛነ ነፃነትን ስበኩ ይላል። ዛሬ ነፃነት ቀን ነው እኮ አይደለም? አሁን ቤተክርስቲያን አስተማሪ ይሰብካል። ዛሬ አህዮቹ የተፈቱበት ነው ምናምን ይላል። አንተሳ እንዴት ዋላችሁ? ሰው ናችሁ? አህያ ንገሩኝ፣ ሰው ናችሁ? መልካም። እውነት ለመናገር ዛሬ አህያ ተፈታለች። ከሰውና ከአህያ ማን ይሻላል? እንዴት ዋላችሁ? ከሰውና ከአህያ ማን ይሻላል? በተፈጥሮ ሰው ይሻላል አይደለም? እውነት ለመናገር ግን ቢያንስ ራሳችንን ዛሬ በቤተክርስቲያን ከሚተረክላት አህያ አንጻር እስኪ ራሳችንን እናነጻጽር። ይቺ አህያ ከታሰረችበት ተፈታለች። አንተ ግን እንደታሰርክ ነህ። እኔ ግን እንደታሰርኩ ነኝ። አንቺም እንደታሰርሽ ነሽ። ይቺ አህያ ፈጣሪዋን ተሸክማለች። አንተሳ? እኔሳ? ዛሬም ኃጢአት ተሸክመን አይደል ያለ ነው? ዛሬም ክፋት፣ ዛሬም ዘረኝነት፣ ዛሬም ሐሜት፣ ዛሬም ወሬ፣ ዛሬም ውሸት። ሌላ ምንድን ነው ያለን? በእውነት ክርስቶስ መድኃኔዓለም ለአንድ ቀን ለመሸከም እንደው የተገባ ሰው መሃላችን ተገኝቶ ያውቃል? እንደዚህ ነው ማሰብ። በዓል ሲመጣ እኔ ባለፈው ታስታውሱ እንደው የዛሬ 2 ሳምንት ገብርኄር ላይ በጣም ተቆጣኋቸው አይደለም? ለምን ይመስላችኋል? ገብርኄር ማለት እኮ ኄር ማለት እነዚህ እነዚህ ናቸው፣ ክፉ ባሪያ ማለት እነዚህ። ማን ተርክልኛል? እግዚአብሔር ተርክልኝ ብሏል። እንዴት ዋላችሁ? ተርኩልኝ ብሏችኋል። እኔ ከየትኛው ነኝ ብለህ ጠይቅ። እሱ ነው ጥያቄው። በጽዮን ንፍሑ ቀርነ በደብረ መቅደሱ ስበኩ ግዕዛነ፣ ነፃነትን ስበኩ ይላል። ነፃነትን የምትሰብክ ነፃ ስትሆን ነው አይደለም? ኢትዮጵያ ለዓለም ነፃነትን ሰበከች፣ ለጥቁር ሕዝቦች ለጭቁኖች ይባላል አይደል? ለምን 50 ምናምን የአፍሪካ ሀገራት ነፃነትን መስበክ ያልቻሉት ለምንድን ነው? ነፃ ስላልሆኑ። ኢትዮጵያ ነፃነትን ለምን ሰበከች? ነፃ ስለሆነች። አንተ ነፃ ሳትሆን እንዴት አድርገህ ትሰብካለህ ታዲያ? የኃጢአት ባርነት የክፋት ባርነት ይዞን ሳለ። ለዛ ነው ንፍሑ ቀርነ በዕለተ ሰርቅ በመባቻ ይላል።
ሰርቅ በተደረገባት ጨረቃ አንድም ፀሐይ ሰርቅ ባደረገችባት ቀን ቀንደ መለከት ንፉ። በእምርት ዕለት በዓልነ፣ ይህች እጅግ በታወቀች ዕለት የምናከብራት በዓል ናት። ይህች የታወቀች ዕለት የተባለች ዕለተ ሰንበት ናት፣ ሰንበተ ክርስቲያን። እስመ ስርዓቱ ለእስራኤል ውእቱ፣ የእስራኤል ስርዓቱ ይሄ ነው። እኛ እስራኤል ነን አይደለም? ደህና ዋላችሁ? እኛ እስራኤል ነን አይደለም? እስራኤል ሲባል ግን የእስራኤል ዜጎች ለማለት አይደለም። እስራኤል ማለት የእግዚአብሔር ወገን የሆነ ሕዝብ ማለት ነው። የእግዚአብሔር የሆነ ሕዝብ ከሆነ እኛ እስራኤል ነን። በሌላው ምስባክ ምስራቀ ፀሐይ እስከ ነዓርብ፣ ከምስራቅ እስከ ምዕራብ ይላል። በነገራችሁ ላይ ምስራቅ በዚህ ነው አይደል? ነው በዚህ ነው፣ በዚህ ነው። እንዴት ዋላችሁ? ምስራቅ በየት ነው? በዚህ አቅጣጫ ያገባን። አሁን ፀሐይ በየት ነው የሚወጣው? በዚህ ነው የሚወጣው። አይታ ግን በነገራችሁ ላይ ስራዬ ብላችሁ ፀሐይ የምትወጣበትን እንደው ተመልክታችሁ ታውቃላችሁ? ዝም ብሎ እኮ የድንቁርና ኑሮ እኮ ነው የምንኖር። እኔ እውነቴን ነው። ፀሐይ በትክክል የምትወጣ እንደው እኮ አይታችሁ ሁል ጊዜ ፀሐይ ስትወጣ ይሄ ዛፍ ጥላው እዚህ ላይ ነው የሚያርፈው እና ይመስለኛል ብላችሁ አይታችሁ ታውቃላችሁ? ስራዬ ብላችሁ ፀሐይ የምትወጣው በምስራቅ ነው በመስ ነው? ብዙ ጊዜ መስ ምንድን ነው? ብዙ ጊዜ ፀሐይ የምትወጣው እኛ በእርግጥ ምስራቅም ነው፣ ፀሐይ የምትወጣው በምስራቅ ነው። በመስ ምላችሁ እኛ አቅጣጫ ምስራቅ ብለን የምናስበው የኛውን አቅጣጫ ስለሆነ ይሄን ምስራቅ ካለው ፀሐይ የምትወጣበት አቅጣጫ ይሄኛው ነው፣ መስ ነው፣ ሰሜን ምስራቅ ማለት ነው። ግን ዞሮ ዞሮ ፀሐይ የምትወጣው በምስራቅ ነው። ምክንያቱም ምስራቅን ምስራቅ ያሰኘችው ፀሐይ ናት እንጂ ፀሐይ በዚህ ብትወጣ ምስራቅ በየት ነው? በዚህ ነው። በዚህ ብትወጣ ምስራቅ በየት ነው? በዚህ ነው። ምስራቅ ያሰኘችው ፀሐይ ናት እንጂ በራሱ ሲፈጠር ምስራቅ ነው አይደለም። እግዚአብሔር ነው የሚያውቅ ምስራቅ የት ነው ምዕራብ የት ነው የሚለውን። ምክንያቱም እዚህ የሆናችሁ በዚህ ነው አለ ፀሐይ የምትወጣ። አሁን ጃኒ ፈንቀራ የሚባለው ቦታ ብትሄዱ ፀሐይ የምትወጣ በዚህ ማዶ ነው። ዞሮ ዞሮ ለዛ ያ ምንድን ነው ምስራቅ ነው። መሀል ሀገር ስትሄዱ በሌላ ቦታ ነው የምትወጣው። እኔ የሚገርማችሁ መሀል ሀገር እንግድነት ሂጄ አንድ ቤት ላይ ፀሐይ የምትወጣ ቤት ነው ብዬ አልኩኝ። ምክንያቱም ጠዋት እንግዲህ ቤት ስለሆነ ቤተክርስቲያን ከሌለ እንደው ለእግዚአብሔር እጅ ለመንሳት በዚህ ነው ተባልኩኝ። ከዛ ሲነጋ ስመለከት ፀሐይ መውጫ ብለው ያሳዩኝ በየት ነው? በምዕራብ። እንግዲህ ሰው ተወልደው ያደጉበት ሀገር ፀሐይ በየት እንደሚወጣ አያውቁም። ለምንድን ነው እንደዚያ ያለችው ስላችሁ እንዲህ አይታየም ጥላው። ልብ በሉ እንግዲህ ይሄ አለ አይደለም? ፀሐይ በምስራቅ ከወጣች ጥላዋ ወደ የት ነው የሚሆነው? ወደ ምዕራብ አይደል? ለነሱ ግን ሄዶ ጥላ ያረፈበት ምንድን ነው? የፀሐይ መውጫ ነው። በጣም ትልልቅ ሰዎች እኮ ናቸው። ለምን መሰላችሁ? እንዲያው ሌላው ጽድቅ ይቅርና እንዲያው አንዳንድ ነገሮች እኮ ልብ ብለን አናስተውላቸውም። አሁን ከፀሐይ መውጫ እስከ መግቢያው ድረስ ብሎ ሲናገር ፀሐይ መውጫ ቀዳዳዋን የሚያውቀው የለም፣ መግቢያ ቀዳዳዋን የሚያውቀው የለም። ቅዱስ ዳዊት ምስጋናውን ለእግዚአብሔር ለማቅረብ የተጠቀመበትን መንገድ ተመልከቱ። እምስራቀ ፀሐይ፣ ከፀሐይ መውጫ ማለትም ከምስራቅ አለ። ቢሄዱ ቢሄዱ ምስራቅ ይገኛል? ንገሩኝ። አይገኝም እኮ። እስከ ነዓረብ አለ፣ እስከ መግቢያው ቢሄዱ ቢሄዱ ይገኛል? ለእግዚአብሔር ምስጋና ለማቅረብ እየተጠቀመበትን መንገድ ተመልከቱ። እንደዚህ ነው ማመስገን ማለት ከልብ። ወእምጽዮን ስነ ስብሐቲሁ፣ የጌታ ጌትነቱ ውበቱ በጽዮን ነው፣ በደብረ መቅደሱ በቅድስናው ስፍራ ነው። እግዚአብሔርሰ ገሃደ ይመጽእ አለ። እግዚአብሔርስ ግልጥ ሆኖ ይመጣል አለ። ግልጥ ሆኖ መጥቷል። ኋላም ዳግመኛ ለፍርድ ይመጣል። ከዚያ ደግሞ ዞር ብሎ ትሴብሖ ኢየሩሳሌም ለእግዚአብሔር፣ ኢየሩሳሌም እግዚአብሔርን ታመሰግነዋለች አለ። ይሄው ነገር ሰዓቱን ወሰደብን አይደል? ኢየሩሳሌም እንዴት ዋላችሁ? ኢየሩሳሌም እግዚአብሔርን ታመሰግነዋለች። ዛሬ ይሄ ስለተደረገ በኢየሩሳሌም ከተማይቱ ስላመሰገነች፣ ቤተ መቅደሷ ስላመሰገነች፣ አንድም ኢየሩሳሌም የተባሉ ቤተ እስራኤል ናቸው። ግን ኢየሩሳሌም የሚለው ቃል የሚያስገርም ኢየሩሳሌም ቤተክርስቲያን ኢየሩሳሌም ተብላለች። ሰማያዊት ኢየሩሳሌም አለች። ድንግል ማርያም ኢየሩሳሌም ተብላለች። ለድንግል ማርያም ሲጠቅስ ምን ይላል? ልብ ብላችሁ አስተውሉት። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን፣ ጽዮን የተባልሽ እስራኤል ኢየሩሳሌም አምላክሽን አመስግኝ። ለምን? እስመ አጽንዐ መናስክተ ኆኃትኪ፣ ደጆችሽን አጥብቆ ዘግቷልና ወይም በሮችሽን ጠላት እንዳይገባ ዘግቷልና አለ። አንድም እስራኤልን ስለጠበቃት ነው፣ አንድም ቤተክርስቲያን ስለማትደፈር ነው። ምስጢሩ ግን እስመ አጽንዐ መናስክተ ኆኃትኪ አለ። ምስጢሩ ድንግል ማርያምን በድንግልና አጽንቶሻልና ብሎ ይተረጉማል። ግን ኢየሩሳሌም የሚለውን ውሰዱትና መልካ መንፈስ ቅዱስን የደረሰው መልካ ጰራቅሊጦስን የደረሰው ደራሲ ለኢየሩሳሌም ነፍሴ ዘአዳም ህንጺሃ፣ አሳምረ የሰራሃት ሰውነቴ ኢየሩሳሌም ትባላለች ይላል። ኢየሩሳሌም ማለት አንተ ነህ። ኢየሩሳሌም ማለት አንቺ፣ ኢየሩሳሌም ማለት እኔ ነኝ። ኢየሩሳሌም ማለት የሰላም ሀገር የሰላም ከተማ ማለት ነው አይደለም? ንገሩኝ። ሰላም ተብሎ የተነገረለት ማን ነው? እግዚአብሔር ነው አይደለም? ኢየሩሳሌም ማለት የክርስቶስ ከተማ የእግዚአብሔር ከተማ ማለት ነው። ሰውነታችን የእግዚአብሔር የክርስቶስ ከተማ የተባለበት ምክንያት እግዚአብሔር ያደረበት ከሆነ ስለሆነ ነው። ሰምታችሁኛል? ከሆነ ስለሆነ ነው። ከሆነ ነው ያልኩኝ። ስለሆነ እንዳልል ታውቁ እናንተ እንግዲህ ማን እንዳደረብን። እኛ የእግዚአብሔር ከተማ ነን ወይስ የማን ከተማ ነን? የኃጢአት ከተማ ነን? የዘረኝነት ከተማ፣ የውሸት ከተማ፣ የማን ከተማ ነን? ለዛ ነው ለኢየሩሳሌም ነፍሴ ዘአዳም ሕንጺሃ፣ አሳምረህ የሰራሃት ሰውነቴ ኢየሩሳሌም ትባላለች ይላል ደራሲ። ለሁሉም በዚህች ዕለት ቢያንስ ቢያንስ ከልባችን ፈጣሪያችን ማመስገን ነበረብን። በቀሪዋ ሰዓትም ቢሆን ማመስገን አለብን። አንደኛው ክፍል ነው። እንዲያው ቢያንስ አንድ ነገር ይሄ ነው። ሁለተኛው ስለ ሰሙነ ሕማማት አጭር ነገር ብቻ ልንገራችሁ። አሁን ሰሙነ ሕማማት ላይ ስራዬ ብለን ለውዝግብ የምንዘጋጅ ሰዎች አለ። ስራዬ ብለን አሁን በ12 ሚካኤል ነው ይሰገዳል አይሰገድም ብለህ ለክርክር የምትዘጋጅ ሰው አለ። ለክርክር ስራዬ ብለህ ለምን እንደሆነ ታውቃላችሁ? በትንቢተ ኢሳይያስ ምዕራፍ 58 ላይ ጌታ ምን አለ? በውኑ እኔ የመረጥኩት ጾም እንዲህ ያለ ነውን? እናንተ ግን ለክርክር ለጠብ ትጾማላችሁ ይላል። እኔ ይገርመኛል። ባትሰግድ ቢቀርስ ይሰገዳል አይሰግድም እያልክ ከምትከራከር። አሁን ይኸው አንድ ነገር ልንገራችሁ፣ ክርክር እንዳታመጡ። አሁን በዚህ በሰሙነ ሕማማት በመጀመሪያ ደረጃ በቅዱስ ሚካኤል ቀን በ12 አይሰገድም የሚል መጽሐፍ አታገኙም። በመጀመሪያ ደረጃ የቅዱስ ሚካኤል ቀን ስግደት አልተከለከለም። የትኛው መጽሐፍ ከለከለ ሲጀምር? ይህንን ጨርሼ የምላችሁ ኋላ መፍትሄው ልነግራችሁ ነው። ጨርሼ የምናገረው ለምንድን ነው? ስግደት እንኳ ቢከለከል ባዘቦቱ ቀን በጌታና በእመቤታችን በዓል ነው እንጂ በአንዱም የቅዱስ በዓል ላይ ከእመቤታችን በታች ባሉ ቅዱሳን በዓል ስግደት የተከለከለበት አንድ በዓል የለም፣ አታገኙም። ፍትሐ ነገሥት አይደለም ስለ ስግደት የሚያዘው? ንገሩኝ። መጽሐፍ ምንድን ነው የሚለው? በጌታ በዓል አድንኖ ከአንገት ከትከሻ፣ በእመቤታችን አስተብርኮ ከጉልበት፣ በቅዱሳን በዓል በመላእክት በዓል ሁሉ ምንድን ነው የሚለው? ሰጊድ ነው የሚለው፣ ወድቀ ስገድ ነው የሚለው። ሲጀምር የቅዱስ ሚካኤል ቀን አትስገድ አላል። ቅዱስ ሚካኤል አሁን በ12 ብንሰግድ ይከፋዋል? ንገሩኝ እንጂ። በእውነት ክብሩን የምንገልጠው የበለጠው በመስገድ ነው። ለምንድን ነው ይሄን የምለው? እንዲህ ብሎ እንዳያውኳችሁ መጽሐፍ አምጡ በሏቸው። ወላዚ ደብር ያለ ይሁን አያገባኝም እኔ የትም ቦታ ያለ ይሁን እንኳን በሕማማት ሲጀመር ሕማማት እንደምታውቁት የብሉይ ኪዳን ምሳሌዎች ናቸው። በብሉይ ኪዳን የገሌ በዓል የገሌ በዓል የለም። ስንኳ ሌላ የእመቤታችንና የጌታ በዓል ቢወድቅ እንኳን አትስገዱባቸው የሚል ምንም አይነት መጽሐፍ የለም። ሰዎች አንዳንዴ የምናደርገው ነገር ለምን ለጠብ ለክርክር፣ አሁን እውነት ለመናገር የእመቤታችን በዓል ሆኖ ቢሰገድ እመቤታችን ልትቆጣን ነው? ለምን የልጄን መከራ በዚህ ቀን አሰባችሁ ብላ ልታዝንብን ነው? በእውነት ብንሰግድ ነው አርፈን ጉልት ብንል ነው መብርሃን ደስ የሚላት። ደጋግመንም ነገር አሁን ይሄን የምነግራችሁ ሌላውን ልተው። የቅዱስ ሚካኤል በዓል በየወሩ የማንሰግድበት ምክንያት ምንድን ነው ብትሉ ከፍቅር የተነሳ ነው እንጂ ትእዛዝ የለውም። እኔ መጽሐፍ ይዤ ነው እያስተማርኩ ያለሁት። ስለ ስግደት ትምህርት ያለው በአንቀጸ ጸሎት ነው። ፍትሐ ነገሥት አንቀጽ 14 ላይ ተመልከቱ።
ጨርሶውኑ አትስገዱ በቅዱሳን በዓል በማንኛውም በመላእክትም ቢሆን በነቢያት በሐዋርያትም ቢሆን በአቡነ ተክለ ሃይማኖት በአቡነ ገብረ መንፈስ ቅዱስ በዓል ቢሆንም አትስገዱ የሚል መጽሐፍ የለም። አንድም አታገኙም። እንኳን ሌላ በገዛ ገድላቸው እንኳን አትስገዱ አይሉም። እንዴት ብሎ አትስገዱ ይላሉ? እነሱ ሕይወታቸውን የፈጸሙ እየሰገዱ አይደለም? አንተን ለምን አትስገዱ? ይሄንን ማነሳላችሁ ለምን መሰላችሁ? ከውዝግብ ተቆጠቡ። እኔ እዚህ በፊት ብያለሁኝ፣ ከምትከራከሩ አንዱን መርጣችሁ አርፋችሁ ተቀመጡ። እኔ አልሰግድም ብለህ ብትቀመጥ ዕዳ የለብህም። በቃ አንተ ካወዘጋገቧችሁ ከምትከራከር ዝም ብለህ አርፈህ ተቀመጥ። ወይ ስገድ ወይ ተቀመጥ። በቃ ለዛ ነው ሕማማት መጣ ውዝግብ። እኔ ግድ ስገድ አልልህም። ስትፈልግ አይደለም የምትሰግደው? ንገሩኝ እንጂ በግድ አይሰገድም አይደለም? ስትፈቅድ እኮ ነው የምትሰግደው፣ ስትፈልግ ነው። እኔ ሰዎች አስቡት እንግዲህ ለሌላ ለምንም ነገር የማይጨነቁ ሰዎች አመት ደርሶ በዚህ ጊዜ ሰው ለማወክ ሁሉ በየመድረኩ ማይክ ይይዛል ለሁከት። በቃ ከሰገድ ስገድ፣ ካልሰገድክ ተው። ምክንያቱም እየተከራከርክ የምትሰግደው ስግደት መቅሰፍት ነው የሚሆንህ፣ በረከት አያመጣልህም። ህጉን ግን ነገርኩ። ሰዎች ሲመጡ ከዚህ በኋላ ምንድን ነው የምትሉት? ቀላል አይደለ ጥያቄው? መጽሐፉን ያምጡና ያሳዩኝ አይደለም? ሊቃውንት ምን ይላሉ? ዳኛው መጽሐፍ ነው። ዳኛው መጽሐፍ ነው። በቃ አለቀ። እንዴ ሰዎች ለግል ፍላጎታቸው እኔ ይገርመኛል። አሁን ህዳር ጾም ሲመጣ በዚህ ነው የሚገባ፣ በዛም ነው የሚገባ። በፈለገው ቀን ቢገባ አንተ ምን ያደርግልሃል? አንድ ቀን አስቀድመህ ብትጾም ወይ ደግሞ በልተህ አንድ ቀን አስከትለህ ትጾማለህ። ምን አከራከረ? አርፈህ አትቀመጥ። እሱን ማስተዋል አለብን። ስለዚህ በሰሙነ ሕማማት አደራ እምላችሁ ከማንም ጋር አትከራከሩ። ምንም ቢሏችሁ ምንም አትመልሱ። ሕማማት አባቶቻችን ምን ይላሉ? ከተቻለ የአርምሞ የተደሞ ጊዜ ነው፣ የሐዘን ጊዜ ነው። ሐዘኑ ከምን የተነሳ ነው? እነዚህ 5 ቀን ተኩል የምንላቸው የ5500 ዘመን ምሳሌዎች ናቸው። እስከ ዓርብ ምሽት፣ ከእሁድ ግማሽ ጀምሮ እስከ ዓርብ ምሽት የ5500 ዘመን የአዳምና የልጅ ልጆችን መከራ የምናስብባቸው ጊዜዎች ናቸው። ምክንያቱም 5500 ዘመን አይደለም ለአንድ ደቂቃ ሲኦል ውስጥ መቀመጥ ምን እንደሆነ መድኃኔዓለም አያሳየን እንጂ ያየ ሰው ነው የሚያውቀው። ሁለተኛው የአርምሞ የተደሞ የሐዘን ጊዜ ነው አለ ጌታ። መከራ የተቀበለባት ሳምንት ነውና መከራውን በተደሞ ማሰብ ነው እንጂ ይሰገዳል አይሰግድም፣ እንዲህ ይደረጋል እንደዛ አይደረግም፣ ዜማው እኮ እንደዚህ ነው፣ ዜማው እኮ እንደዚያ ነው። እኔ ውስጥ አልገባም። በነገራችሁ ላይ ከውጭ ሆኜ ነው። እንደዚያም ካለ ጆሮአችሁ ላይ ነገር ወትፎ ጸሎትን መቀጠል ነው። አንዱ በሌላ ይጮሃል፣ ሌላኛው በሌላ ይጮሃል። ለምን እንደዛ ይደረጋል? ያንተ ዜማ ለእግዚአብሔር ምኑ ነው? ያንተ ምስጋና ለእግዚአብሔር ምን ቁም ነገር ነው? እንኳን አለልብ ለክርክር የምታቀርበው ነገር ለታይታ ይስማልኝ ድምፅ ማጉያ ይዘህ ይሰማልኝ ብለህ ለእግዚአብሔር ሳይሆን ለሰው የምታቀርበው ለእርሱ የምታቀርበው እንኳን ፊቱ ለመድረስ በጣም አስቸጋሪ ነው። ለዚያ ነው ስብሐተ ፍቁር ላይ ጸሎትነ ትርግ ዘአልቦ ሙስና በቅድሜኪ ማርያም ወለተ ሐና ወስለትነ ትታደውም ደመና የሚለው። ጸሎትህ ደመናን ለማለፍ ስቃይ ነው ያለው። ዝም ብሎ እኮ እግዚአብሔር ጸሎትን አይሰማም አይምሰልህ። ስለዚህ ሰሙነ ሕማማትን ለክርክር ለጠብ ሳይሆን ተናግሬያለሁ። ብትሰግዱም ባትሰግዱም ቢያንስ ከክርክር ራቁ። ምክንያቱም በዚህ ጊዜ የሚከራከር ሰው ጸላዔ ሰናያት ስለሚያድርበት በክርክሩ ምክንያት ቢሰግድ ቢቆርብ ምን ቢል ገሃነመ እሳት ከመግባት የሚያድነው ሰው የለም። ስለዚህ እንደው በሞቴ የምለምናችሁ የቻለ በእንባ በሐዘን ሰውነቱን ገርቶ ከክርስቶስ ይወዳጅ ከመድኃኒታችን። ባይችል ግን ራሳችን ካልሆነ ነገር እናቅብ። ምክንያቱም እኔ ይገርመኛል አባቶቻችን በዓልን ተከትሎ ከሚመጣ መቅሰፍት ይሰውራችሁ ይላሉ። ምክንያቱስ ምንድነው? አብዛኞቻችን በዓልን ለበረከት ሳይሆን ለመቅሰፍት ስለምናውለው፣ ሰሙነ ሕማማትን ለበረከት ሳይሆን ለመቅሰፍት ስለምንጠቀምበት እችን ነገር አደራ እላለሁኝ። ከዛ ውጭ ሌላ በጣም ብዙ የሚያጨቃጭቅ ነገር አለ። ይሄ ይጸለያል፣ ይሄ አይጸለይም፣ እንደዛ የሚል መጽሐፍ የለም። የፈለከውን ጸልይ፣ ይሄን አትጸልይ። በቤተ ክርስቲያን በአደባባይ የማይጸለዩ አሉ፣ እሱ የታወቀ ነው። በግልህ ግን የከለከለ የለም። አንዳንዶቹ ይሄን ድገሙ ይሄን አትድገሙ ይላሉ። እግዚኦ መሐረነ ክርስቶስ አትበል። ለምን በአደባባይ አይባልም? ምክንያት አለው እሱ። በግልህ ማን ከለከለ? እንዴት ዋላችሁ? ኪርያላይሶን ምን ማለት ነው? እግዚኦ መሐረነ ክርስቶስ እኮ ነው። በግሪክኛ ስለተባለ ነው። እንዴት ነው ራሳችን እንደዚህ የምናሞኘው?
በአደባባይ የማንናገራቸው ቃላት አሉ። እነሱ ምክንያት ስላለ ለምሳሌ ጸሎት ሃይማኖት ሲደገም ዓርብ ዕለት ላይ የዓርቡ ጸሎት ሃይማኖት ሲደገም ሐመ ወሞተ ወተቀብረ ብሎ ጸጥ ይላል። ከዚያ በኋላ በለሆሳስ ይደረሳል። ቀለሙ አይቆምም። እንዴ ክርስቶስ እኮ አንዴ ተነስቷል። ግን ወደ ኋላ ተመልሰን እየሰቀል ነው አይደለም እኮ ስቅለቱን እያሰብን አይደል? ወተቀብረ ለምን ወተንስአን ጮክ ብለን መቼ ነው የምንላት? አዎ ቅዳሜ ለእሑድ ሌሊት ስለሆነ ገብቷቸዋል። ተቋርጦ የሚቀር ቀለም የለም። በምንድን ነው የሚደረስ? በለሆሳስ። ለምሳሌ የሐሙስ ቅዳሴ ሀዳፌ ነፍስ ሲባል አትሰሙም አይደለም? የጸሎተ ሐሙስ በለሆሳስ ነው የሚደረስ። ግን ካህናቱ ትተውት ነው የሚወጡት። በግልጽ ልንገራቸው፣ አይደግሙትም። እውነት ለመናገር አይታችሁት ከሆነ ውዳሴ ማርያም ይደገማል አይደለም? ንገሩኝ እንጂ ውዳሴ ማርያም ሲደገም የዓርብ ውዳሴ ማርያም ላይ ሙዳየ ዕፍረት ገብረ ሰላመ ማእከሌነ በመስቀሉ ወበትንሣኤው ቅድስት የሚለው ይባል የለ ተከለክሏል። እሱ ይኸውላችሁ አንድ እውነት ልንገራችሁ፣ ሰሙነ ሕማማት ላይ ይሄ ይባላል ይሄ አይባልም ተብሎ በአደባባይ የተባለ አንድ በብሉይ ኪዳን የነበሩ አባቶችን እንድናስብ፣ ሁለት ክርስቶስ የካሰልን የከፈለልን ዋጋ ምን እንደሆነ እንድንረዳው። ለምሳሌ መስቀል መሳለም የለም፣ ይፍቱኝ ማለት የለም፣ ሰው ቢሞት አይፈታም፣ ክርስትና ማንሳት፣ እንደዚህ አይነት ነገሮች በምን ያገኘናቸው ናቸው? ክርስቶስ በሞቱ የሰጠን ስለሆነ እነሱን አለማግኘት ታውቃላችሁ አይደለም? የምግብ ዋጋ የሚታወቅ ረሃብ ሲኖር አይደለም? ሰው ሳይርበው በልቶ ምግብን ያመሰግናል? አያመሰግንም። ስለዚህ መድኃኔ ዓለም የሰጠን ነገር እንድንረዳው ነው የተከለከል ነው። አንዳንዱ አታማትቡ ይላል። እንግዲህ ግብረ ሕማማት ሲነበብ ደግሞ ምን ብሎ ነው የሚጀምረው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ። እኔ አታማትቡ የሚል ትምህርት አላገኘውም በቤተ ክርስቲያን። አንድን ሰው እኔ አታማትብ ብሎ ማስተማር አይደለም። ሰሙነ ሕማማት የፈለገ ተአምር ቢመጣ አታማትብ ማለት ከሰይጣን ጋር ውለህ እደር ማለት ነው። አይታየኝም። እኔ ምን ልላችሁ ፈልጌ ነው፣ አንድ ከክርክር ራሳችን እናርቅ። ሰላም ይባላል አይባልም? ጭቅጭቅ። አሁን መንገድ ላይ ስመጣ ሰላም ትላለህ አትልም አለ። ምን አገባህ ብል ባልል የራስህን። ሰላምታ የተከለከለ ለሐሙስ ነው። ሐሙስ አይደለ ጌታን አሳልፎ የሰጠው? ነገር ግን የምትፈልግ ሳምንቱን አይደለም አመቱን ሙሉ ሰላም አልልም ማለት ትችላለህ። ኃጢአት አለው? አልጨብጥም ብትል ሰው መጀመሪያ ጨብጥ የሚል የሃይማኖት ሕግ አለ? የለም እኮ። አንተ ራስህን ያመጣኸው እኮ እግዚአብሔር አላዘዘ በእጅ ጨብጥ ብሎ። አንተው ላመጣኸው ነገር እኔ ምን ገዱኝ አይደለም ሳምንት አመቱ ሙሉ ብተወው። ሲከለከል ግን የተከለከለበትን ምክንያት ሐሙስ ቀን ሲከለከል ምክንያቱን ማወቅ አለብን። ምክንያቱን ማስተዋል። ዋናው ትልቁ ነገር ምን መሰላችሁ? በአደባባይ አይደረጉም የሚባሉ በቤተክርስቲያን በአገልግሎት ጊዜ የማይደረጉ፣ በአጠቃላይ በግንኙነታችን ሰው ከሰው ሲገናኝ በአገልግሎት ጊዜ የማናደርጋቸው ነገሮች ብሉይ ኪዳንና የጌታን መከራ እንድናስብባቸው ሲሆን፣ በግል ደረጃ ግን ይሄ ተፈቅዷል፣ ይሄ ተከልክሏል የሚባል ነገር የለም። ከጸሎት ወገን ዳዊት በጣም መደረስ አለበት ይላሉ አባቶቻችን። ዳዊቱን በተለይ ምክንያቱም የጌታን ሕማማትም የብሉይንም የሐዲሱንም ሁሉም ጠቅልሎ የያዘ ነገር ስለሆነ ማለት ነው። ከዛ ውጭ እውነት ለመናገር በሰሙነ ሕማማት ከሚደረሱ ነገሮች መካከል ወንጌል ይነበባል አይደለም? ንገሩኝ እንጂ። ታዲያ ወንጌል ከተነበበ ለምንድን ነው አንተ ሕማማት የተከለከልከው? አንዳንዶቹን ጽንፍ አንውሰደው ብዬ ነው። የተከለከሉ ነገሮች ለምሳሌ ፍታቱ ይበቃል፣ ክርስትናው ይበቃል፣ መሳለሙ የመሳሰሉት ከዕፀ መስቀሉ ጋር የተያዙ ነገሮች እሱ አይበቃም። መሳለሙ መቅረቱ ጭራሽ እንዲያታማትብ ጠላት የሚመጣ ምን ላድርገው ታዲያ? እንዴት ዋላችሁ? አንድን ወታደር ሰሙነ ሕማማት ነው መሳሪያ ትታጠቅ ይባላል? ድንበር የሚጠብቅ ወታደር ሕማማትም ሆነ ትንሣኤም ሆነ ወታደሩ ላይ ምንድን ነው የታጠቀ ነው። ክርስቲያን በእጁ ትምህርተ መስቀል አይለይም። ይሄ ነው አባቶቼ የሰጡኝ ትምህርት። አይ የለም፣ አሁን የምን የምነግራችሁ አሁን የነገርኳችሁን ሄደን እንትከራከሩ አይደለም። አይ አይ የለም መምህር ገሌ እንደዚህ ብለዋል ካልክ ያኛውንም አድርግ፣ እሳቸው ያልሆነም ቢሆን አድርግ፣ ግን እንዳትከራከር። እኔ ያልኩ ካልጣፈጠ ወይም ሌላ አስተማሪ ያለው የበለጠ መልካም መስሎ ከታየ አድርገው ያኛውን በቃ፣ ግን አትከራከሩ። ምክንያቱም ሆን ብሎ ጸላዔ ሰናያት ለክርክር ነገሮችን እያነሳ ነው። እኔ እኮ አንዳንዴ ከምናደርግ ባናደርግ እኮ ነው የሚሻል አይደለም? አባቶቻችን ይላሉ አይደለም?
ሳይገባው ስጋውን ደሙን ከሚቀበል ሰው ያልተቀበለ ሰው ይሻላል አይደለም? ያኛው የበለጠ በድሏል። ንስሐ ሳይገባ ትህትናን ሳይዝ ዓላማው ሳይገባው በድፍረት ገብቶ የጌታን ስጋና ደም የሚቀበል ሰው እንዴ ሁለተኛ በደል እኮ ነው። ኃጢአት ሰርቶ እንደገና በኃጢአቱ ላይ ሌላ በደል ደግሞ። ለዚህ ሲባል ነው ቸሩ መድኃኔዓለም ለሁላችን ማስተዋሉን ይስጠን። አሁን ወደ ትምህርታችን እንመለስ። ሳምንቱን እያሰብን ከአንድ ጀምሮ አሁን ከነገ ከሰኞ ጀምሮ እንግዲህ ከሰኞ ጀምሮ ዕለታቱ የየራሳቸው ትርጉም ስላላቸው እነሱን እያሰብን በተለይ መከራው እየጸና የሚሄደው ሰኞም ምክር አለ፣ ማክሰኞም ምክር አለ፣ ረቡዕ ምክር ተፈጸመ፣ ሐሙስ ተያዘ፣ ዓርብ መድኃኔዓለም ጸዋትወ መከራ ተቀበለ፣ ቅዳሜ ስኩ በመቃብሩ ነው አለ፣ ቅዳሜ ለእሑድ ጌታ ተነሳ ብለን የምንለው አይምሯችን እነዚህን ቀናት እያሰበ ጌታ የሰራውን የሰራልንን ያደረግልንን ቸርነት የእመቤታችን ሐዘን፣ የቅዱሳንን ሐዘን፣ የሐዋርያትን ሐዘን ሰቆቃ እያሰብን እንድንቆይ ያስፈልጋል ማለት ነው። ሰሙነ ሕማማቱን ቀድሶ ማይለ ጾሙን በሰላም አስፈጽሞ ብርሃነ ትንሣኤው እንዲገልጽልን ቅዱስ ፈቃዱ ይሆንልን። የጌታን ብርሃነ ትንሣኤ ለማየት የግድ ትንሽ ትንሽ ፍቅር ለመድኃኔዓለም ትንሽ ታስፈልጋለች። ትንሽ ፍቅሩ የሌለው ሰው ትንሣኤውን ብርሃን ትናንት ለልጆች እየተናገርኩ ነበረ። ጧፍ መብራት አሁን ለምሳሌ እሑድ ብርሃነከ ፈኑ ዲቤነ ሲባል የጧፉን ድምቀት ስትመለከት እሱ የትንሣኤው ብርሃን አይደለም፣ እሱ የጧፍ ብርሃን ነው። ምሳሌ ነው፣ ለዋናው ምሳሌ ነው። ዋናውን ብርሃን ለማየት ሌላ አይን ያስፈልጋል። ደህና ዋላችሁ። ዋናውን ብርሃን ለማየት ነው ልባችንን ማዘጋጀት። ያን ጧፍማ ከፈለክ ያለ ትንሣኤ ቀንስ የሆነ ቀን ሰብሰብ ብለህ ብታበረው አይደምቅም? ያ የምን ጉባኤ የሚባል አዲስ አበባ አለ አይደል? ማታ ማታ ጧፍ የሚበራበት የዛን ያክል ድምቀት አለ። በየቀኑ ይበራ የለ? የጧፍ ብርሃን ለማየት እኮ ዓመት መጠበቅ አያስፈልግም። የትምህርታችን ርዕስ ምን ነበረ? ተረሳችሁ? ስለፈልፍ ሀገረ ጻድቃን፣ የጻድቃን ሀገር። አጭር ነው የማደርገው። በቤተክርስቲያን ታሪክ እግዚአብሔር አባታችን ፈጣሪያችን አዳምና ሔዋንን ፈጠረ። ከዚያ ተሳሳቱ፣ ተባረሩ ከገነት፣ ንስሐ ገቡ፣ ተስፋ ድነት ተሰጣቸው። ከዚያ ከአዳም ጀምሮ ሲቆጠር ሲቆጠር መጣና አብርሃም ላይ ተደረሰ። አብርሃም ቃል ኪዳን ተቀበለ። የእሱ ልጆች የእግዚአብሔር ሕዝብ ሆኑ። ይስሐቅ፣ ያዕቆብ ቀጠሉ። የይስሐቅ የያዕቆብ 12 ልጆቹ እስራኤል ተባሉ። እስራኤል ተባሉ። እነዚህ 12ቱ ነገድ ሲኖሩ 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 ጣዖት ሲያመልኩ ጠላት ሲሰለጥንባቸው እንደገና ሲጸጸቱ እግዚአብሔር በጎ መሪ ሲሰጣቸው እነ ቅዱስ ዳዊት መጡ። ከነ ቅዱስ ዳዊት በኋላ በደላ እነሱ ካረፉ በኋላ ነገስታቱ ክፉዎቹ ነው ጣዖት እያመለኩ እስራኤል ወደ ሁለት ተከፈለ። እስራኤል ወደ ሁለት ከተከፈለ በኋላ በ722 ዓመተ ዓለም ከክርስቶስ ልደት በፊት ስልምናሶር የሚባል የአሦር ንጉስ 10ሩን ነገድ ነነዌ አወረዳቸው አሦር። ከዚያ ከክርስቶስ ልደት 600 ዓመት አካባቢ እንደ ጸሐፍቱ በ586 አካባቢ ሁለቱን ነገድ ናቡከደነጾር ወደ ባቢሎን አወረዳቸው። በአጠቃላይ 12ቱ ነገድ እስራኤል ተማርከው ወረዱ። 70 ዓመት በኃጢአታቸው ምክንያት ለጠላት ተላልፈው ተሰጠው ብዙ ተሰቃዩ። በዚህ ጊዜ ጸጸት ተሰማቸው። በብሉይ ኪዳን ጻድቃን ነበሩ፣ ኃጥአንም ነበሩ። በአዲስ ኪዳን ጻድቃን ነበሩ፣ ኃጥአንም ነበሩ። ዛሬ ጻድቃን አሉ፣ ኃጥአንም አለን። አሉ ሳይሆን አለን ነው አይደል የሚባል ዛሬ ስለሆነ። እንዴት ዋላችሁ? ልክ ሰይጣን መነኩሴ መስሎ አንዱን የበቃ ባህታዊ ሊፈትነው ይመጣል። እስቲ ተርጉምልኝ በማቴዎስ ወንጌል ምዕራፍ 25 ያን ጊዜ በጎችን በቀኙ ፍየሎችን በግራ ያቆማቸዋል አለ። ፍየልና በግ የተባሉ እነማን ናቸው? በግና ፍየል አለው። ከፍየሎቹ አንዱ እኔ ነኝ፣ በጎችን ግን አላውቅልም፣ ወግድልኝ ወደዛ ብሎ አለ። ጻድቃን አሉ እንላለን፣ እነገሌ ግን አንልም። በሕይወት ያሉትን በሕይወት ያለ ጻድቅ ሰው እገሌ ነው ብላችሁ ካላችሁ ትሳሳታላችሁ። በሕይወተ ሥጋ ያለ ጻድቅ ይሁን ኃጥእ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። ግን እግዚአብሔር ኢያኀድጋ ለሀገር ዘእንበለ አሐዱ ኄር፣ ሀገርን ያለ ደግ ሰው ያለ ጻድቅ አላሳድራትም አልተዋትም ብሏልና ጻድቃን ግን እንደሚኖሩ እናውቃለን፣ እናምናለን። የጻድቃን ሀገር ስንል የጻድቃን ሀገር የተባለች ገነት ናት። መጀመሪያ ናት አይደለችም? ንገሩኝ እንጂ። ነገር ግን ሀገሩን የተሰጠቻቸው የሰው ልጆች ተሰጥታን አንፈልግሽም ብለን ወጣን፣ ወደ ምድር ወረድን።
ከዛ ቅድም እንዳልኳቸው 12ቱ ነገድ ከተማረኩ በኋላ አሰቡት። ከ12ቱ ነገድ መካከል ደጎቹ ሚጠት ተደረገላቸው። በ70 ዘመን ሲጸጸቱ ጠላቶቻቸውን ድል አድርጎ እግዚአብሔር ከፋርስ ከባቢሎን ዛሬ ኢራን ኢራቅ ከምንለው ስፍራ ወደ እስራኤል ሲመልሳቸው ከ9 ነገድ ተኩል፣ እስራኤል ስንት ነገድ ናቸው ብለናል? ከ12ቱ 9 ነገድ ተኩል የተባለ 10 ነገድ ከምንለው 9ኙና ከነገደ ምናሴ ግማሹ ማለት ነው። ስብሐተ ፍቁር ስታደርሱ ልብ ብላችሁታል። መቼም አንዳንዴ እኔ በክህነት አገልግሎት ያላቸው ወንድሞቼ ማህሌትም ይሁን ቅዳሴም ይሁን ሰዓታትም ይሁን ኪዳንም ይሁን እያንዳንዷን ቃል እናስተውላት። ለምሳሌ አኮኑ ገለአድ ርስተ ምናሴ አቡኪ ዛቲ ሀገር ምስማከ ርእስኪ ማርያም ቅንኢ ለሕዝብኪ ወኢትግድፊ መሬተኪ ይላል። ይህን ነገር ካልገባን ለምን እንጨዋለን? አኮኑ ገለአድ ርስተ ምናሴ አቡኪ፣ ገለአድ የአባትሽ የምናሴ ርስት አይደለምን? ዛቲ ሀገር ምስማከ ርእስኪ፣ ያቺ ሀገር ያንቺ የራስሽ መደገፊያ ናት፣ መጠጊያ ናት። ምስጢሩ ሌላ ነው። ስለሆነም ማርያም ቅንኢ ለሕዝብኪ፣ ድንግል ማርያም ለወገንሽ ለኛ ቅኚ፣ ወኢትግድፊ መሬተኪ፣ መንጋሽን እኛ ለጠላት አሳልፈሽ አትስጭኝ አትተውኝ ይላል። ስለዚህ ከምናሴ እኩሌታው እና ከ9 ነገድ ተውጣተው ምን አሉ? ኢየሩሳሌምማ የእግዚአብሔር ሀገር አይደለችምን? ምክንያቱም የጻድቃን ሀገር የተባለች ኢየሩሳሌም ናት። ኋላ በምድር ለምን ቢሉ ጻድቅ ሰው መልከ ጼዴቅ መስርቷት ኑሮባታልና። ደህና ዋላችሁ። ኢየሩሳሌም የጻድቃን ሀገር ነበረች። ኢትዮጵያ ራሷ የጻድቃን ሀገር ነበረች። ዛሬ አመፀኛ ሀገር ልትሆን፣ እስራኤልም ኢየሩሳሌምም እግዚአብሔር የጻድቃን ሀገር አድርጎ መሰረታት። ሀጣን አጠፏት። ኢትዮጵያም የጻድቃን ሀገር ሆና ነበረች። ዛሬ ደግሞ እንጃ እንግዲህ እንደምታዩት ነው። ግን ኢትዮጵያ የጻድቃን ሀገር ስንል ደግሞ አንዳንዶቹ ጅሎቹ እንደሚሉት ገነት ናት ወይ ምናምን ለማለት አይደለም። የዓለም ምንድናት ነው የሚሉ ብርሃን ወይ አልሰሜን ግባ በለዋል ወይ የዓለም ብርሃን። እንዴት ዋላችሁ? ኢትዮጵያ ማለት ግን እኔ ግራ የሚገባኝ ማን ናት ማለት ኢትዮጵያ ስንል ዛፎቹን ነው? ድንጋዮቹን ነው? ሰዎቹን ነው? ወንዞቹን ነው? ኢትዮጵያ ስንል የትኛውን ነው? ሰዎቹን ነው? እና እኛ ነን የዓለም ብርሃን? እኔ እውነቴን ነው። ጠይቋቸው እንደዚህ የሚሉ ሰዎችን ማንን ለማለት ነው? ኢትዮጵያውያን ጻድቃን የዓለም ብርሃን ናቸው ቢሉን ጥሩ ነበር አይደለም? ንገሩኝ እንጂ። ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሉ ቤተክርስቲያኗ ወንጌል ስለተሸከመች የተሸከመችው ወንጌል የዓለም ብርሃን ነው። እንግዲህ የኢትዮጵያ የዓለም ብርሃን ሲባል ድንጋዩን ነው? እንጨቱን ነው? እኔ ግራ ስለሚገባ ኢትዮጵያ ሲባል ሁለት ትርጉም ስላለው ብዬ ነው። አንደኛው መሬቱ ነው አይደል? ነው አይደለም? ንገሩኝ እንጂ። አሜሪካ ስንል ለምሳሌ መሬቱን ነው አይደለም? ኢትዮጵያ ስንልም መሬቱን ነው። ስለዚህ የዓለም ብርሃን የሚሉት መሬቱን ነው፣ ድንጋዩን፣ እንጨቱን ነው ወይስ ሰውን ነው? ሰውን እንዳይሉ እንደው በሞቴ እንጃኔ እንደው ጦጣ ብሰማም ትስቅብናለች። አሁን እንደው እኛ እንኳን የዓለም ብርሃን ልንባል ዓለምን ያጨልምን ጅሎች ነን እንጂ። ይሄ ምን ታውቃላችሁ? ይሄ ደመና ጸሊም ወጽዩ ይላል አንድ መጽሐፍ። ጥቁር የሚሸት የሚገማ ደመና ይለዋል በሆነ ገድል ላይ የተጻፈ እንደዛ ሆናል። ደመና ተፈጥሮ ጥሩ ነው አይደለም? ንገሩኝ እንጂ በጣም መልካም ነው አይደለም? አንዳንዱ ደመና ግን መጥፎ ጠረን የያዘ ጨለማ ጥቁር የሆነ ይመጣል። እንደዛ ብሎ ምሳሌ የሚሰጥ እኮ አለ። መጽሐፍ ላይ አግኝተነዋል። እንዲህ የሚል አይለቃል። ለመቅሰፍት የተላከ ደመና ነው። እና ኢትዮጵያ የጻድቃን ምድር ብለን ስንል ጻድቃን ተወልደው ያደጉባት በተጋድሎ የቀደሷት ለማለት ነው እንጂ እነሱ እንደሚሉት ለማለት አይደለም ብዬ ነው። ለሁሉም ኢየሩሳሌም መልካም ሀገር ናት፣ የደጎች ሀገር ናት፣ ምድሪቱ ደግ ናት። እሷ ያበቀለችውን በልተን የሰባውን አርደን የጠራውን አውርደን በልተን ጠጥተን በጥጋባችን እግዚአብሔርን በደል ነው አሉ። ይሄ በጣም ጥሩ አነጋገር አይደል? ንገሩኝ። የምንበላውን በፀሐይ ያበሰለው በዝናም ያበቀለው ማን ነው? በልተን ጠግበን አይደለ እግዚአብሔር የምንበድለው መልሰን። ስለዚህ በልተን ጠግበን ጠጥተን ረክተን ኃጢአትን ሰራን። ከዛሬ ጀምሮ አሉ የወይን ጠጅ አንጠጣም፣ ስጋ አንበላም፣ በኢየሩሳሌምም አንኖርም፣ እዚሁ ነን ፈጣሪያችን በድለነዋል ብለው ብድግ ብሎ ተነስቶ ይሄዱ።
ያን ጊዜ እግዚአብሔር እዝራን ቅዱስ እዝራን ጠራውና ምራቸው አለው። ሁለት ዙር ነው የገቡ፣ አንዱ በኤርሚያስ አንዱ በእዝራ ነው። የእዝራውን እንናገረው። ጌታዬ ወዴት ልውሰዳቸው አለ። ማለት እዚህ ዓለም ላይ ሆኖ ኃጢአት የማይሰራበት ስፍራ ማግኘት በጣም ከባድ ነው። ኢየሩሳሌምም ቢሆን ኢትዮጵያም ቢሆን አሜሪካም ቢሆን እኔ ወደ ማሳይ ምራቸው አለ። ወስዶ የት ላይ ያደርሳቸዋል? ሙት ባህር የሚባል ሙት ባህር ታውቃላችሁ አይደለም? ምንም አይነት ህይወት የሌለበት ባህር አይደለም? ማንን ይመስላል? የእውነቴን እኮ ነው። ሁሉ ነገር እኮ ይገልጠናል። እንዴት ዋላችሁ? አረ እንዴት ዋላችሁ? ሙት ባህር ሙት ባህር የሆነበት ምክንያት ያው በሰዶም ጊዜ ነው ይባላል። ታሪኩን ሌላ ጊዜ እንትን እንለዋለን። ሙት ባህር በውስጡ ህይወት የለውም፣ ተንቀሳቃሽ ነገር የለውም ይባላል። እንግዲህ እስመ ምውተ ልብ አነ እንዳለ መጽሐፍ ምንም ህይወት በውስጣችን የሌለብን እንመስላለን ስንታይ አይደለም። ህይወት ክርስቶስ ነው። ህይወት ቅድስና ነው አይደለም። ምንም ቅድስና የሌለን ሙት ባህርን የምንመስል እንደው በአንዱ ምሳሌ በአንድ ወገን ሙት ባህርን ተከፈል አለው፣ ተከፈለ። ተሻግረው ቢገቡ ሌላ ዓለም ምን አለው? ይሄ የጻድቃን ዓለም ነው፣ ስሙ አዛፍ ይባላል። ማን ይባላል? አዎ አዛፍ ብሂል እረፍት፣ ብሔረ አዛፍ አለ ብሔረ እረፍት፣ ብሔረ ሰላም፣ ብሔረ ፍቅር፣ ብሔረ ጻድቃን፣ የጻድቃን ሀገር ማለት ነው። የጻድቃን ሀገር፣ የሰላም ሀገር፣ የፍቅር ሀገር፣ የጽድቅ ሀገር፣ ኃጢአት የሌለበት ውሸት የሌለበት ማለት ነው። በጣም ያስመኛል። ወሰዳቸዋለሁ፣ እዛ ገቡ። ከዚያ ስርዓት ሰራላቸው። እድሜያቸው 1000 ይሆናል። ያንሳል ይበዛል? ያንሳል ይበዛል? የእውነት የድሮ ሰው እድሜ አይጠግብም። ዛሬ ግን ያው ብዙዎቻችን ተስፋ ቆራጭ ስለሆነ ብዙ አይደለንም አይደል? የአንድ ሰው እድሜ በአማካኝ ምን ያህል ቢሆን ትላላችሁ? 70 80። እሱማ መቅሰም ነው። እሱ ቅዱስ ዳዊት ነው ያለ 70 80ውን። ስንት ቢሆንላችሁ ትመኛላችሁ? 100 ይበቃል? እንዳያንስ በጣም ትንሽ እንደ አንዳንድ እንትን አለ አይደል? አንድ ሀብታምን ሄዶ ድሃው እባክህ ቸግሮ የገንዘብ ስጠኝ ይላል። ስንት ልስጥ ይላል። ኧረ አንተ የፈቀድከውን ስጠኝ፣ አንተ ያልከውን ይላል። ከዚያ ድሃው እየተጥመነመነ በቃ 50 ብር ፉግር 10,000 ብለህ ቢሆን ኖሮ ሰጠ ነበረ እንደሚለው እግዚአብሔር እንደዛ አይልም እንጂ። ወይም አንዱ ቀላጅ እንዳለው እዚያ ቀልድ አቅርቤ አለ፣ እዚያ አዲስ አበባ ነው ቀልድ አቅርቤ፣ ይሄ ሀብታም ሰውዬ አለ ለኢትዮጵያ ስም አይጠሩ በሳውዲ ያለው እሱ ሰውዬ ምን ያህል ልስጥ አንተ የፈለግከውን ልስጥ አለኝ። አይ እሱ አይቸግረው ህይወቴን የሚቀይር ነገር ልጠይቀው። ያኔ 1,000ም 2,000ም 5,000ም ነው የሚከፈላቸው ቀልደው ማለት ነው ለቀልዳቸው። 5 ሚሊዮን ስጠኝ አልኩት። ለካ ኮሜዲ ነው እንጂ ቁጥር አታውቅም ብሎኝ ይሄዳል። አንዳንዱ ሰው ደግሞ እድሜ ሲጠይቅ እንደዛ ሴትዮ እድሜ ጨምርልኝ እያለች እንደምጨቀጭ ስንት ልስጥሽ? 50 ልጨምርልሽ? አርጅታለች እኮ ጥርሷ ሁሉ አልቆ እዚች አንዲት ተንጠልጥላ ቀርታለች። በድዷ ነው የምትበላውና ስንት ልጨምርልሽ? 50 ነው ይላታል ጌታ። ኧረ ጌታዬ ምን አላት 50? 100 ነው። ኧረ 100ስ ምን አላት? 200 ነው። ኧረ ጌታዬ አንተ ዘመን የማይቆጠርልህ በአንተ እጅ ያለ እድሜ ባሕር ነው። እሺ ጠይቂኝ አንቺ ስንት ላድርግልሽ? ብለህ ጌታዬ እኔ አንዲት ምስኪን እኔን ትታኝ ምን ልትሆን ነው? እንደው ዝም ብላ ጨርሳ በድድ መብላት ብቻ እኮ አይደለም። ኋላ ድዱ አልቆ ከዚህ ከድድ በላይ ያለ ባፍንጫዋ አጥንት ልትበላ ፈልጋ እንደሆነ እግዚአብሔር ይወቀው። እድሜ ደግሞ እንደዚህ የማይጠግብ ሰው አለ። ደግሞ አንዳንድ ሰው መኖር ምን ያደርጋል ይላል። ደግሞ ሁለቱም ስህተት ነው። ደህና ዋላችሁ። ረጅም እድሜ በጣም መለመንም ችግር ነው። ደግሞ አሳጥር እድሜን ማለት ሁለቱም አይሆንም። ምክንያቱም ይሄኛውም የስንፍና ነው፣ ያኛው የመኖር ፍላጎት ሲበዛ መንግስት እግዚአብሔር መርሳት ነው፣ መርሳት ነው። በመጠኑ የሆነውን መድኃኔዓለም ይስጠን። በእውነቱ በመጠኑ የሆነውን እድሜያችሁ 1000 ዓመት ነው። በጋብቻ አብራችሁ የምታድሩ 3 ቀን ብቻ ነው። የምትወልዱ 3 ልጅ ነው። 2 ወንድ ነው፣ 1 ሴት ነው። ከዚህ ውጭ የለም። የምትበሉ ስንዴ ብቻ ነው። እሱንም አርሳችሁ ነው የምትበሉ። ከዚህ ዓለም ሰይጣን አይገባም፣ ውሸት አይገባም፣ ክፋት አይገባም። ፍቅር፣ አንድነት፣ ምስጋና ብቻ ነው ብሎ አላቸው። ገቡ። እንግዲህ ይሄ ነገር የተፈጸመላቸው ከክርስቶስ ልደት ወደ 520 ዓመት አካባቢ ነው። ከዚያ ጀምራችሁ ቅጠሩት እንግዲህ ከዚህ 2000 ከዚህ 500 ወደ 2500 ዓመት በላይ እዚያ ኑረዋል። አሁን ያለው ሶስተኛው ትውልድ ነው። ደህና ዋላችሁ። አንዱ ትውልድ ስንት ይኖራል? 1000 ዘመን። ሶስተኛ ትውልድ ሲባል ግን ሁሉ ሺህ የሚኖር እንዳይመስላችሁ። እንደዛማ ከሆነ ጥርግ ብሎ ያልቃል። ያ ማለት ለምሳሌ የ10 ዓመት ይኖራል፣ የ50 ዓመት ይኖራል፣ የ100 የ200 ይኖራል አይደለም? ብቻ አንድ ሰው 1000 ዓመት ካልሞላ አይሞትም። በዛ በጻድቃን ሀገር ብሔረ ብፁዓን ብሔረ አዛፍ በሚባለው ስፍራ 1000 ዓመት ካልሞላ አይሞትም። ማንኛውም ሰው ጋብቻ ውስጥ ሲገባ አሁን ባልና ሚስት ይጋቡና ሶስት ነው የሚወልዱ። ከሶስቱ ሁለቱ ወንድ ነው፣ አንዷ ሴት ናት። ከሁለቱ ወንዶች አንዱ ካህን መሆን አለበት። ወንዱና ሴቷ ለጋብቻ አንዱ ለክህነት ይሰጣል። እሱ አያገባም፣ አይወልድም፣ በድንግልና ነው የሚያገለግለው። ደህና ዋላችሁ። እንዲህ ነው። አንዱ በስርዓተ ክህነት ይኖራል፣ ቤተክርስቲያንን ያገለግላል፣ እዚህ ያለችውን ቤተክርስቲያን ያገለግላል። አንደኛው ደግሞ ሴቲቱ ወንድ ታገባለች፣ ወንዱ ሴት ያገባል። እነሱ ደግሞ ሶስት ይወልዳሉ። ሶስት ጊዜ ነው አብረው የሚያድሩ። በ1000 ዓመት ታሪካቸው ሶስት ነው የሚወልዱ። ሁለት ወንድና አንድ ሴት ብቻ ነው የሚወልዱት። ስለዚህ የዚህ ሀገር ያው የወንድ ቁጥር ይበዛል ማለት ነው። ፍርድ ነው። ምክንያቱም በዚህ ዓለም ሴት ስለሚበዛ በጣም አይደለም። ጉባኤ ነው የማይበዛው እንጂ እኮ በዓለም ሴት ነው የሚበዛ አይደል? 50 ነጥብ ምናምን percent እናንተ ናችሁ። ነጥብ ሲባል አሁን 50.05 ሲባል ሰምቻለሁ። 05 ሲባል ቀላል እንዳይመስላችሁ። በመቶ ሚሊዮን የሚቆጠር ቁጥር እኮ ነው 05 ሲባል ቀላል እንዳይመስላችሁ። በጣም ብዙ ነው። ሆስፒታል ሄዱ፣ ምን ተወለደ? ሴት። ምን ተወለደ? ሴት። ምን እንዴት ያለ ዘመን ነው እንደው የእውነቴን ነው። አይታችሁ ከሆነ አሁን ለምሳሌ እኔ ጓደኞች አሁን ሁለቱ ባልንጀሮች አሉ፣ ወለዱ ሁለቱም ምንድን ነው ሴት። ሁለቱ እንደገና ደግሞ ምንድን ነው ሴት። እንደገና ሶስተኛ ወለዱ ምንድን ነው ሴት። አሁን ደግሞ አራተኛ እያመጡ ነው። እንግዲህ ወንድ ያርግላቸው። ሴት መሆኑን ጠልቼው አይደለም ግን ደግሞ ጣል ማድረግም ጥሩ ነው። ሴት ብቻ ሆኖ ዓለም እኮ ትቸገራለች። ያለ ሴትም አትሆንም አይደል? እሰቡት። አሁን ለምሳሌ ሴት ቅመም ናት አይደለም? ክኩ ከሌለስ ቅመሙን እንቃመው። የእውነቴን ነው እኮ ወንድም ያስፈልጋል። እንደው ሴት ብቻ መውለድ ግን የማን ስራ ነው? እንግዲህ እነሱ ሴት ይሁን ብለው ስራ ብለው አልሰሩት፣ እግዚአብሔር ስራ ነው እኮ። እና በእውነቱ እዚህ ዓለም እንዲህ ያለ ነገር አለ። እግዚአብሔር ይሄንን ሰጣቸው። እንደዚህ ሆኖ ሲኖሩ ኋላ ጌታ ተወለደ። ዓለም ወንጌል ጌታ ሲያስተምር እነሱ ቅድም ነግሬያቸዋለሁ፣ ከ12ቱ ነገድ ከ9 ተኩል የተውጣጡ ብያቸዋለሁ አይደለም? ጌታ ለእያንዳንዱ ነገድ እስራኤል አንዳንድ ወር አስተምሯቸዋል። 3 ዓመት ከ3 ወር ሲቀመጥ የጋራውን ሳይጨምር ለእያንዳንዳቸው ወር ወር አስተምሯቸዋል። ከዚህ መካከልም ወደ ብሔረ ብፁዓን ጌታችን ገብቶ እዚህ ያሉትን ይሄ ወረድኩላችሁ ተወለድኩላችሁ ብሎ አስተምሯቸው ደስ ብሏቸው ወጥተዋል። ኋላ ምን አላቸው? ሐዋርያ ልክላችኋለሁ አላቸው። ሐዋርያት ዕጣ ሲጣጣሉ ለቅዱስ ማቴዎስ ምን ደረሰው? ብሔረ ብፁዓን ሄዶ አስተማራቸው። እነሱ ቤተክርስቲያን ተሰራ። ከብሉይ ኪዳን ስርዓት ወደ አዲስ ኪዳን ስርዓት መጡ። ታሪካቸው የታወቀ ግን ዛሬ ቤተክርስቲያን በምታከብረው በታላቁ ቅዱስ በዞሲማስ ምክንያት ነው። ይሄ ቅዱስ ዞሲማስ በነገራችሁ ላይ ስንክሳር ላይ ዘሲማስ ይለዋል። የ type ጉዳይ ነው። ዞሲማስ ወይም ዞሲሜ ይባላል። አባ ዞሲሜ ዞሲማስ ይባላል። ይሄ ቅዱስ ሰው ጻድቃንን እንዴት እንዳገኛቸው ልነግራችሁ ፈልጌ ነው። የጻድቃንን ሀገር ሁላችን የምንፈልገው መንግስተ ሰማያት የጻድቃን ሀገር ናት። ገነት የጻድቃን ሀገር ናት። ብሔራውያን የምትባል የጻድቃን ሀገር አለች። ይቺ ብሔረ ብፁዓን የምትባለው እንደምታውቁት ዓለመ መሬት የሚባሉ አምስት ዓለሞች አሉ አይደለም? አንደኛው እኛ የምንኖርበት ምድር ነው። ከኛ ምድር በስተምዕራብ ጥቂት ዝቅ ብሎ ሲኦል፣ በስተ ደቡብ ጥቂት ከፍ ብሎ ብሔረ ብፁዓን፣ በስተ ሰሜን ጥቂት ከፍ ብሎ ብሔረ ሕያዋን፣ በስተ ምስራቅ በጣም ከፍ ብሎ ገነት አለች። አሁን በአቀማመጥ ከሆነ ከላይ ገነት፣ ቀጥሎ ብሔረ ሕያዋን፣ ቀጥሎ ብሔረ ብፁዓን፣ ቀጥሎ ምድር፣ ቀጥሎ ሲኦል ናት። ከታች ከሆነ ሲኦል፣ ምድር፣ ብፁዓን፣ ሕያዋንና ገነት። በአቀማመጥ ከሆነ ምድር ማዕከል ላይ ናት። በስተ ምስራቅ ገነት፣ በስተ ምዕራብ ሲኦል፣ በስተ ሰሜን ሕያዋን፣ በስተ ደቡብ ብፁዓን አለ። ስለዚህ ብሔረ ብፁዓን በደቡብ አቅጣጫ ነው ያለ ነው የሚባለው። ደቡብ ሲባል ግን ለኢትዮጵያ አይደለም። ምክንያቱም የዓለም መካከል የምትባል ማን ናት?
ኢየሩሳሌም ናት አይደለም? ደቡብነቱ ለዚያ ነው። አባ ዞሲማስ በ5 ዓመቱ መንኖ ገና በልጅነቱ ወጥቶ መንኖ በአጠቃላይ ለ58 ዘመን ደህና ዋላችሁ። ለ58 ዘመን በጽኑ ተጋድሎ ተጋድሎ ከብቃት ማዕረግ ደረሰ። መላእክትን ማነጋገር ጀመረ። ያን ጊዜ ፈተና መጣበት። ምን? ትዕቢት። ምን አለ? በዚህ ዘመን ከኔ የሚበልጥ ጻድቅ አለ ወይ? ከዚያ ሁሉ ገድሉ በኋላ ተፈተነ። በጣም ታላቁ ቅዱስ ሰው ተፈተነ። ከኔ የሚበልጥ አለ? ዛሬ ተውት አስቡት። አሁን በሁሉ ትኮራላል። እኔ ይገርመኛል። ምንም ሳይኖሩ ባዶ እጅህን ዝም ብለህ ራቁት ኪስ ራቁት ጭንቅላት ይዘህ ኩራት። እኔ ይገርመኛል። ብዙ ሰው እኮ ጭንቅላታችን ራቁት ነው። እንዲሁ ኪሳችን ተውት፣ ኪሱ ሳያስገርም። ደህና ዋላችሁ። አስተውላችሁታል ምን ያህል ራቁት እንደሆነ? የእግዚአብሔር መልአክ መጣና ምን አለው? ዞሲማስ ሆይ እግዚአብሔር ትዕቢተኞችን ይቃወማል፣ ትሑታንን ነው የሚወድ። መመካትህ ደግ ነገር አይደለም አለው። ሲገስጸው ጊዜ ምን አለ አባ ዞሲማስ? ጌታዬ፣ መልአኩን ማለት ነው፣ ልቤ ትሑት እንዲሆንልኝ እባክህ የሚበልጠኝ ሰው አሳየኝ አለው። የሚበልጣችሁ ሰው ማየት ትፈልጋላችሁ? ሲጀመር ከእናንተ የሚያንስ መች አለ? የእውነቴን እኮ ከእኛ የሚያንስ አለ? እንዴት ዋላችሁ? ከጨለማ የሚጨልም ምን አለ? ንገሩኝ እንጂ ከሬት የሚመር ምን አለ? እሬቱ ነህ ታዲያ እንደው ከኔ የሚበልጥ ጣፋጭ ነገር አሳየኝ ትላለህ? ዋናው መራራ አንተ አይደለህ። አይዟችሁ ምን ታደርገዋል? ያው ትንሽ እንድንጣፍጥ ብዬ ነው። ህይወት የምትጣፍጥ በፍቅር በቅድስና ነው። ፍቅር ሲባል ደግሞ በወንድምና በሴት አይደለም። ሰው እንደዛ ነው የሚላል። ጣፋጭ የሚጣፍጥ በፍቅር እግዚአብሔር ነው። እግዚአብሔርን በመውደድ ነው። አሳየኝ አለው። ተስፋ እንዳትቆርጥ መጀመሪያ ገዳመ ዮርዳኖስ ሂድና እነሱን እያቸው አለው። ገዳመ ዮርዳኖስ ሂዶ ከሱ የሚበልጡ ጻድቃንን አገኘ። ፍጹማን የሆኑ በጣም ገረመው። ልቡን ዝቅ አደረገ፣ ተጸጸተ፣ አለቀሰ። አዘንክን አለው። አዎ ጌታ አዘንኩ አለው። የበለጠውን ላሳየህ አለው። የት አለው። ና ተከተለኝ ብሎ ሙት ባህር ወሰደው። አንድም በዮርዳኖስ ወንዝ አሳለፈው ይላል። እዚያ ላይ ሲደርስ ዝም ብሎ ባዶ ቦታ ላይ ረጅም ዛፍ ድንገት ተገለጠ። ለካ የተሰወረ፣ አሁን ለምሳሌ እዚህ ማናየው የተሰወረ ብዙ ነገር ይኖራል አለ፣ ግን ያለ አይመስለንም። ለምሳሌ ቢገለጥ እንዴት እስከዛሬ ሳላየው እንላለን። ረጅም ዛፍ ሲባል ዝም ብሎ እንዳይመስላችሁ እስከ ደመና ጫፍ ጫፉ እስከ ደመና የሚሆን ዛፍ እንዲህ ያለ ዛፍ እኮ አለ እግዚአብሔር የፈጠረው፣ ግሩም ነው። ዛፉ ተጎነበሰለት። ልክ እንደዚህ አሁን ዘንባው እንደዚህ እንደሚለው ተጎነበሰ። ምን ላድርግ ሲለው መልአኩ ከቅርንጫፉ ላይ ተቀመጥበት አለ። ቁጭ ሲል ይዞት ወደ ላይ ወጣ። ከዚያ ሌላ ቅርንጫፍ ደግሞ ከዚያ ታየ። ወደዚያኛው ተሻገረ፣ ወደ ቅርንጫፉ። ያኛው ቅርንጫፍ ጉንብስ ቢል ሌላ ዓለም ሂዶ ገባ። እንዴት ተብሎ እንደሚገባ እንግዲህ እግዚአብሔር ነው የሚያውቀው። ቢገባ ጥጥ ጠቅላላ ሽማግሌ ነጭ በነጭ የሆኑ 990 ዓመት፣ 800 ዓመት፣ 900፣ 700፣ እንደገና ደግሞ የ100 ዓመት አለ፣ የ50፣ የ10 ዓመት፣ የ1 ዓመት፣ የ3 ዓመት ሁሉ አለ። ምንድነው ጌታ ያለ? ብፁዓን ጻድቃን ይባላሉ ከተፈጠሩ ኃጢአት ያልሰሩ። ማለትም እዚህ ከተወለዱ ከገቡ በኋላ ሰይጣን አይገባም፣ እዚህ ኃጢአት የለም፣ ክፋት የለም። ይህ ዓለም ነው። የሚበልጠኝ ብለሃልና በምድር ባሉት ተገረምክ፣ እነዚህን ተመልከታቸው። እዚህ ያለ የ3 ዓመት ሕፃን ይበልጥሃል አንተን። ምክንያቱም እንኳን ሌላ ውሸትን መናገር አይደለም በጭንቅላቱ አያስበው የለም። እግዚአብሔር ያደላቸው ናቸው። በጣም ገረም። ሰላምታ ሰጡት። ከዓለም ስለመጣ የቤተ ክርስቲያንን ዜና ጠይቁት። ደስ አላቸው፣ ተጨዋወቱ፣ በደንብ አስተናገዱት። ታዲያ ከዚያ በቆየበት ጊዜ ዜናቸውን ጻፈ። የእግዚአብሔር መልአክ እንደነገረው እያንዳንዷን ገድላቸው ከጥንት ጀምሮ ሁሏን ነገር ጽፎ ያዘ። ግን አንድ ችግር ተፈጠረ። እሱ ምንድን ነው? እዚያ ሀገር ላይ በጣም 24 ሰዓት መጸለይ፣ እዚያውን ቅዱሳን 24 ሰዓት ነው የሚጸልዩ በዚህ ዓለም፣ እዚያ ግን የለም። ማመስገን ነው፣ ወደ ስራ መሰማራት ነው። ምክንያቱም እዚህ 24 ሰዓት የሚጸለየው ምስጋና 24 ሰዓት ይገባል። ጸሎቱ ግን እዚያ ማን ገብቶ እንዳይጥላቸው ነው። እና ገብቶ ሲጸልይ እየመጡ አባት ሆይ ባርኩን፣ አሁንም ባርኩን፣ አሁንም ባርኩን፣ በየት በኩል ይጸልይ?
እና ያገልግሉ ተብሎ የተሰጡት ታዳጊ ወጣቶች አሉ። ምርር ሲለው አባ ዞሲማስ ልጆች አላቸው፣ አቤት በሉ አረጋውያን ሲመጡ እኔ ጸሎት እያደረግኩ ነው፣ በቃ እንዲረብሹኝ ስለማልፈልግ አባ ዞሲማስ ካላችሁ የለም በሏቸው ብለው ያሉ። እሺ አሉ። ግን ጨንቋቸዋል። ሽማግሎቹ ሊባረኩ መጡ። እንግዲህ ልብ በሉ፣ እንደው እንደ እውነቱ መባረክ የነበረበት እኮ ከአባ ዞሲማስ እነዚያኞቹ ይበልጣሉ እኮ፣ ግን ትሑታን ናቸው። ልጆች እንዴት አደራችሁ? እግዚአብሔር ይመስገን። እንዲያው ከአባታችን ልንባረክ አሉ ይሏቸዋል። እንደነሱ ሀገር የሉም፣ እንደኛ ሀገር ግን አሉ ብሎ አሉ። እንደነሱ የሉም፣ እንደኛ ግን አሉ። አረጋውያን ተሰበሰቡ። አባ ዞሲማስ ወደዚያ የገባ ከክርስቶስ ዕርገት 400 ዓመት በኋላ ነው። ውሸትን ትተናት በመጣነ በሺህ ዘመን ወደ ሀገራችን መጣችብን፣ ይውጡልን፣ ስለ ሕያው እግዚአብሔር ይውጡልን አሏቸው። አስወጥቶ ሰደዷቸው። አባ ዞሲማስን ያን ትልቅ ቅዱስ ሰው አስወጥቶ ሄዶ እዚያ ሲደርስ ዛፉን አውረድልኝ፣ አውረዴት አልወርድም አለ። ባህሩ ተከፈለ አልከፈልም አለ። የእግዚአብሔር መልአክ መጣ። ምን ሆነህ ነው አለው። ውጣልን ብለው ለምን እንዲህ ብያቸው፣ አንተስ ቢሆን በተውት በሺህ ዓመት ውሸት ይዛባቸው። እኔ እኮ ለበጎ የሚባል ውሸት የለም። ውሸት ውሸት ነው። በዚህም ገልብጠው ውሸት ነው፣ በዛም ገልብጠው ውሸት ነው። እና ምን ተሻለኝ አለው። ሂድና ሀገራቸው ተደፍተ ማሩኝ በላቸው አለ። ሄዶ ማሩኝ አላቸው። ፍቅር አውርደው ቢመለስ ባህር ተከፍሎለት ዛፉ መጥቶለት እንደገና ተሻግሮ መጥቶ ታሪካቸውን ነግሮናል። የጻድቃን ሀገር ይባላል። ይህች የጻድቃን ሀገር ብዙዎች ገብተውባታል። እና አቡነ አብየ እግዚእ ገብተውባታል። ብዙ ጻድቃን ገብተው ጻድቃን ሲበቁ እየሄዱ ይጎበኟታል። ይችን ብሔረ ብፁዓን እጅግ ደገኛ። ታዲያ አባ ዞሲማስ ምን ተመልክቷል? ሁልጊዜ እሁድ እሁድ ቅዳሴ ይቀደሳል። ግን ቅዳሴው የሚቀድሰው ማን ነው? ጌታችን ራሱ ነው። ወርዶ እሁድ እሁድ ይቀድሳል፣ ያስተምራቸዋል፣ ቃል እግዚአብሔር ይነግራቸዋል፣ ያመሰግኑታል፣ ይሰግዱለታል። ታዲያ 1000 ዓመት በሞላ ጊዜ ለቅሶ ሐዘን የሚባል የለም። ሀበ አልቦ ደዌ ወአልቦ ሕማም ወአልቦ ሐዘን፣ ሐዘን የለ ደዌ የለ። 1000 ዘመን ሊሞላው እንደነገ ከሆነ 1000 ዘመን የሚሞላው ይሰባሰብና በሉ በጻድቃን በዋናይቱ ያገናኘን በጻድቃን በመንግስተ እግዚአብሔር ብሎ ደስ እያላቸው ራሱ ተዘጋጃጅቶ ከፍነው እዚያው ይቀብሩታል። አለቀ በቃ። ምንም ለቅሶ የለ ምን የለ ሐዘን የለ ምን የለ። እንዲህ ያለው ዓለም ቢሄዱ ጥሩ ነው አይደለም? ቢያንስ ግን መጀመሪያ ውሸትን መተው ያስፈልጋል። የጻድቃን ሀገር ይህች እኮ ጊዜያዊት ናት። ዋናው የጻድቃን ሀገር መንግስተ ሰማያት ናት አይደለም? ስለዚህ ወደ ጻድቃን ሀገር ለመግባት ምን እናድርግ? አሃዊነ ምን ተነግበር ነው አጭር ማጠቃለያው እኮ እሱ ነው። ዛሬ ጻድቃን በዓላቸው ነው። ዛሬ የሚከበሩበት ምክንያት ለምን ይመስላችኋል? ከዚያ ሆኖ በብሔረ ብፁዓኑ ነው የሰማዕታት ዘመን ሲመጣ በዲዮቅልጥያኖስና በመክስሚያኖስ እግዚአብሔርን ለመኑት። ጌታ ሆይ ስለ ስምህ ሰዎች ክብር እያገኙ ነውና ፍቀድልን፣ የተወሰኑት እንውጣና ሰማዕትነት እንቀበላሉት። ከፈተላቸው። ወጡና ኤስድሮስ የሚባል የ10 ወር ሕፃን፣ ደህና ዋላችሁ። የ10 ወር ሕፃን አንደበት አለው። የ10 ወር ሕፃን ስለ ክርስቶስ ሲመሰክር እኮ ነው ድምፁ የተሰማቸው እዚያው ነው። በዚህ ተማርከው ወጥተው በዚህች ቀን ከሕፃኑ ኤስድሮስ ጋር ብዙዎቹ ተሰውተዋል ጻድቃኑ። ኋላ ግን በጌታ በፍርድ ቀን ሐሳዊ መሲህ ነው የሚገላቸው ሁሉንም የመጨረሻ የተረፉትን ሐሳዊ መሲህ ነው የሚያጠፋቸው። ለምን ብትሉ ሐሳዊ መሲህ ሲመጣ በዮሐንስ ራእይ እንደተገለጠው ባሕር ትከፈላለች፣ ይወጣሉ፣ ሁሉንም ይፈጃቸዋል፣ በሰማዕትነት ያልፋሉ እነዚህ ጻድቃን። ታዲያ ብሔረ ብፁዓንንም ለማየት እንዴት ዋላችሁ? ሰዎች ለጉብኝት መንፈሳዊ ጉብኝት ወደ ኢየሩሳሌም፣ ስጋዊ ጉብኝት ወደ ዱባይ፣ ወደ ባንኮክ፣ ወደ አሜሪካ፣ አውሮፓ ይኬዳል አይደለም? ለጉብኝት ስንት ዋጋ ያስከፍላል። እኔ በነገራችሁ ላይ አባ ተስፋ ሚካኤል አይደለም፣ አባ ክንፈ ሚካኤል አይደለም፣ ጸሎተ ነግስን የደረሱት አባት አሉ። የደብረ ሊባኖስ ጻድቅ ናቸው። ዋ ክንፈ ሚካኤል፣ ሰይፈ ሚካኤል እንደዛ አይደለም። ሌላ እስኪ ሌላ ስም አምጡልኝ። ኃይለ ሚካኤል no ሚካኤልን ሳይለቅ ኃይለ ሚካኤል ማን አለኝ? No አባ አይደለም። እንደዚህ ሰይፈ ገብረ እንደሚለው አይነት ወልደ ሚካኤል አይደለም። እስቲ ማን? ተክለ ሚካኤል። አንቺ ልበ ሆነሽ ተክለ ሚካኤል፣ አባ ተክለ ሚካኤል አጋት የምትባል ወንዝ አለች ደብረ ሊባኖስ ላይ። በክረምት ሲመጡ ድፍን ብሎ ሞልቶ በሬም ቢያገኝ አገለብጦ ነው የሚወስደው።
እና ደቀ መዛሙርቶቻቸው አሉን አባታችን እስከሚጎድል እንጠብቅ ሲሉ አይኔ እቸኩላለሁ እሻገራለሁ። አባታችን ይወስደውታል እኮ ሲሏቸው አይኔ ይሻገራለሁ። እንዴት አድርገው ነው የሚሻገሩት? በቃ እግዚአብሔር ለምኜው ይሻገራለሁ። ኋላ ምን አላቸው? ልጆች አሏቸው፣ አቤት፣ እኔ ይህንን ወንዝ መሻገር አለብኝ የፈለገ ቢሆን። ለምን ይችን መሻገር ካቃተኝ ሲኦል እንዴት አድርጌ ነው የምሻገራት ታዲያ? ከዚያ ጸሎት አድርገው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በትረ መስቀላቸውን ቢዘርጉበት ግራ ቀኝ ተከፈለ፣ በደረቁ አልፎበት ሄዱ። አባ ተክለ ሚካኤል ማለት እንዲህ ናቸው። መጋቢት 13 ቀን ያከበር ናቸው። ተረድታችሁኛል? ሰማያዊት መንግስትን ለመውረስ ወደ ሰማያዊት ሀገር ለመግባት አንዳንድ ጊዜ ያሳየናል እኮ። እንዲያውም በቤተክርስቲያናችን የእናታችን የቅድስት ማርታ ታሪክ ሲተረክ በዝሙት ነው የምትኖረው። ይሄ እንደዚህ አካሏን በመሸጥ እና ቤተክርስቲያን ልትሳለም ልትገባ ስትል ዘበኛው አንቺ የረከስሽ ነሽ አትገቢ ማለት በጣም ተጣሉ፣ ሁከት ሆነ ታላቅ። እና መጨረሻ ላይ ንስሐ ስትገባ ምንድን ነው ያለችው? ጌታዬ አለች፣ ወደ ምድራዊቱ ቤተክርስቲያን አላስገባም ብሎ አንዱ ዘበኛ ይህን ያክል ካሳፈረኝ በአንተ ፊት ራቆቴን ስቀርብ በመላእክት ፊት እንዴት ይሆን ማፍር? ይሄ በምን እንደተሰማኝ ታውቃላችሁ? በዚህ ዘመን ወይ ውጭ ሀገር ለመሄድ ቪዛ ለመጠየቅ የሚታዩ ስቃይ አለ። እስራኤል ለምሳሌ ለመሄድ ተብሎ አቤት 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 ቸሩ መድኃኔዓለም እስራኤል ለመሄድ ያለ መከራ፣ እንዲህ አምጣ፣ ቤት አስይዝ፣ ካርታ 2 ሚሊዮን ብር ምናምን ተብሎ እስራኤል ለመግባት ይሄን ያህል ፍዳ ከሆነ ምድራዊት ኢየሩሳሌም ቢገቡ ባይገቡ ከመዳን ጋር እኮ አይገናኝም። ደህና ዋላችሁ። ሰው ኢየሩሳሌምን ስለረገጠ ይጸድቃል? በስራ ነው የምትጸድቀው፣ በእምነትና በስራ ነው። ኢየሩሳሌምን በመርገጥማ ከሆነ ከአይሁድ በላይ ማን ረግጧታል? የእውነት ዝም እያሰብኩት ያን ያህል ተለምነው እምቢ ተብሎ አልሳካ ለስንት ጊዜ ተሞክሮ ተሞክሮ ቀረ አይደል? ይቅር መድኃኔዓለም ሰማያዊት ኢየሩሳሌምን አይንሳን። በእውነቱ ግን አንድ ነገር ማስተዋል ተችሏል። ወደ ምድር ለጉብኝት አንድ ሀገር መሄድ፣ ወደ አንድ ሀገር ወደ አንድ ከተማ መግባት ይህን ያክል ጭንቅ ከሆነ ሰማዩማ እንዴት ይሆን? እንዴት ይሆን? ንጹሐን ብቻ የሚገቡበት፣ ጻድቃን ብቻ የሚገቡበት እንዴት ይሆን? ስለዚህ ጻድቃን በሚኖሩባት ከተማ መግባት የሚቻለው ጌታችን ተናግሯል። በፍርድ ቀን ወደ ጻድቃን ከተማ ለማስገባት ተርቤ ተጠምቼ ሰልችታችሁ ታላውቃለሁ። ደጋግሜ ስለነገርኳችሁ ጌታ ምንድን ነው የሚጠይቀን? ተርቤ ተጠምቼ ታርዤ እንግዳ ሆኜ ታምሜ እነዚህን ሁሉ ነው የሚለን። ስለዚህ የጻድቃን ከተማ ውስጥ የሚገባው ባለመዋሸት፣ በትህትና፣ በመልካም ትዕግስት፣ ከምንም በላይ በፍቅርና በምጽዋት ነው የሚገባውና እግዚአብሔር አምላካችን የዚህን አእምሮ ይስጠን፣ የጻድቃኑን በረከት ያሳድርብን። ሰዓት ስለሄደብን የቅዱሳኑን ስማቸውን እናውሳና እንጨርሳለን፣ እንደ እግዚአብሔር ቸርነት ማለት ነው። ዛሬ ስንት ቀን ነው? በ25 ዛሬ ስንት ቀን ነው? 9። ስለዚህ ከመጋቢት 26 ነው የምንጀምረው። መጋቢት 26 ጥንተ ጸሎተ ሐሙስ ነው። ጥንተ ጸሎተ ሐሙስ አሁን ወደፊት የሚመጣው ጸሎተ ሐሙስ ጥንቱ ያ ቀን ስለሆነ እነ ቅድስት ኢዮጵራቅስያ ድንግል አሉ። በ27 ጥንተ ስቅለቱ ነው። አባታችን መቃሪዎስ፣ አባታችን ቅዱስ ገላውዲዮስ፣ አባታችን ዮሐንስ ዘደብረ ሊባኖስ፣ አባታችን ሕዝቅያስ ዘደብረ ሊባኖስ ዓመታዊ በዓላቸው ነበረ። በ28 ንጉሱ ጻድቁ ቅዱስ ቆስጠንጢኖስ አንድም ጥንተ ቀዳም ስዑር። በ29 ጥንተ ፍጥረት ነው። የጌታ ጽንሰቱ፣ የጌታ ትንሳኤው፣ ጥንተ ትንሳኤው፣ የጌታችን ዳግም ምጽአቱ መታሰቢያው ነው። ቅዱስ ጳውሎስ ብርሃነ ዓለም ዓመታዊ በዓሉ ነበር የዚያኑ ቀን። በ30 መጋቢት 30 ቀን ሊቀ መላእክት ቅዱስ ገብርኤል፣ ሶምሶን መስፍነ እስራኤል ቅዱስ ሰው ነቢይ፣ እና አባ ዮሐንስ ዘአክሱም፣ እነ ቅዱስ ያዕቆብ ዘግሙድ። ሚያዝያ 1 ቀን እነ ቅዱስ በርኪሶስ ዘኢየሩሳሌም፣ እነ ቅዱስ አሮን፣ ይቅርታ በርኪሶስ በዚያኛው ወር የነበረ፣ እነ ቅዱስ አሮን ዓመታዊ በዓሉ ነው፣ ካህኑ አሮን። እንደዚሁም የዚያን ቀን አባታችን ታላቁ ቅዱስ ስልዋኖስ ዓመታዊ በዓሉ ተከብሮለታል። በ2 ሰማዕቱ ቅዱስ ክርስቶፎሮስ ዓመታዊ በዓሉ ተከብሮለታል። በ3 እነ ቅዱስ መርቄ ክርስቲያናዊ ነጋዴ፣ እና አባ ዮሐንስ እና አባ ሚካኤል። በ4 እናታችን ቅድስት ፍቅርተ ክርስቶስ ማሞዝ ጽንሰቷ ነበረ። ነገሥተ ጻድቃን አብርሃ ወአጽብሃ፣ እነ ፊቅጦር ዳኪዎስ ኤርሞ ሰማዕታት ዓመታዊ በዓላቸው ተከብሯል። በ5 ነቢዩ ቅዱስ ሕዝቅኤል 40 ቀን በግራ ጎኑ ከእህል ተከልክሎ 40 ቀን በግራ ጎኑ ተኝቶ ቢነሳ 600 ሙታንን ያስነሳ መንስኤ ሙታን የተባለ ደገኛው ቅዱስ ሕዝቅኤል ነው። እንደዚሁም ካህኑ ሊቁ ቅዱስ ያሬድ የዚያን ቀን ዓመታዊ ልደቱ ተከብሮለታል።
በ6 አባታችን አዳም እናታችን ሔዋን፣ አባታችን ኖህ እናታችን ሃይከል፣ ነቢየ እግዚአብሔር ቅዱስ ዳዊት፣ እናታችን ቅድስት ማርያም ግብፃዊት፣ አባታችን ቅዱስ ቶማስ ሐዋርያ ዓመታዊ በዓላቸው ተከብሯል። በ7 የእመቤታችን አባት ቅዱስ ኢያቄም ጻድቅ፣ አጋቦስ ቴዎድራ፣ አባ መቅሩፋ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ተከብሯል። በ8 ሶስቱ የተሰሎንቄ ደናግል አጋሊስ፣ ኢራኒ፣ ሱሰንያ እና ታላቁ ሊቅ ዘአልቦጥሪት የተባለ ቅዱስ ጢሞቴዎስ ዓመታዊ በዓላቸው ተከብሮላቸዋል። ዛሬ በ9 የጻድቃን የብፁዓን ጻድቃን ሰማዕትነታቸው ስለሆነ ጻድቃነ ብፁዓን አጠቃላይ ይከበራሉ። ቅዱስ ዞሲማስ ዛሬ እረፍቱ ነው። ሕፃኑ የአስር ወሩ ቅዱስ ኤስድሮስ፣ አባ ስንቱዩ የእስክንድሪያ ፓትርያርክ ደገኛው ቅዱስ ሰው ደራሲ ነው። ሃይማኖተ አበው ዘስንቱዩ የሚለው እሱ የደረሰው ነው። በነገራችን ላይ ስንቱዩ ማለት ዛሬ ሽኖዳ የምንለው ጥንት ስንቱዩ ይባል የነበረው ሲኖዳ ሽኖዳ የሚለው ስንትዩ ሽኖቴ ይሉታል እነሱ። በተረፈ ዛሬ ደገኛው ትልቁ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታላቁ ጻድቅ ሐዋርያዊ ሰው የአባ እስትንፋሰ ክርስቶስ። በነገራችሁ ላይ ጻድቁ ትልቁ በዓላቸው ዛሬ ነው። እስትንፋሰ ክርስቶስ በዓመት 24 በዓል ነው ያላቸው። 24 በ12 ወር 24 በዓል ነው ያላቸው። በጣም ብዙ በዓል ነው ያላቸው። ግን የበዓላቸው ሁሉ የበላይ የዛሬው ቀን ነው። ምክንያቱም ጻድቃን ከእረፍታቸው በላይ በዓል የለም። ዛሬ እረፍታቸው ነው። ያው ታቦታቸው ያለበት ቦታ ታውቁታላችሁ። ደብረ ምጥማቅ ጻድቁ አቡነ እስትንፋሰ ክርስቶስ በ16ኛው ክፍለ ዘመን የተወለዱ በቤተ ክርስቲያን በደብረ ሊባኖስም በዚህ በወሎ አካባቢ በነበሩ ስፍራዎችም በፍጹም ተጋድሎ በሐዋርያዊ አገልግሎት እስከ ኢየሩሳሌም እስከ አርማንያ ድረስ የዞሩ እስከ ግብጽ ድረስ የዞሩ በስብከተ ወንጌል የሚታወቁ እንዲያውም እስትንፋሰ ክርስቶስን ማን ይሉታል? ሙታንንም ያስነሳ ድውያንንም ይፈውስ በምድር ያለ መልአክ ይሉታል። ደብሩ አስቄ ቀርሜሎስ ደብረ አስጋጅ ትባላለች። ነገስታቱ እና አፄ ዮሐንስ ጻድቁ አፄ ዮሐንስ የአጤ ፋሲል ልጅ የተማሩት ከሳቸው ነው። ጻድቁ ዮሐንስን አስተምረው ያሳደጓቸው ንጉሱን አቡነ እስትንፋሰ ክርስቶስ ናቸው። እና ጻድቁ ሐዋርያዊ ናቸው። አንድ ሰሞን እንደው እንደ እንትን ተደርጎ አንድ ሰሞን እንደው ልክ አለ አርሴማ አርሴማ ይላል አንድ ሰው ሰሞኑ፣ እዛ ደግሞ ይተወዋል። ደግሞ እስትንፋሰ ክርስቶስ ጥሩ ነበር። አሁን በዚህ ዘመን ስማቸው ከፍ ብሎ የታወቁ ሁለቱ ናቸው። ከጻድቃን እስትንፋሰ ክርስቶስ ተረስተው ከነበሩበት ዙር የታወሱ ከሰማዕታት ቅድስት አርሴማ ናቸው። አይደለም ግን ወረተኛን ነው ካከበርን ቀጥ ብለን አንድ ሰሞን በቃ ሰው ሁሉ ወሬው በእጁ ሁሉ ይዞ የምታዩት የጻድቁን ገድል ነው። ዛሬስ የት ገባችሁ? የት ሄዳችሁ? በየስፍራው እዚህ አካባቢ ራሱ የሚሰበሰቡ ነበሩ። የት አለ ዛሬ? እዚህ ዝክር ይጠጣ ነበር ጻድቁ ከኛ ጉባኤ ጋር እንደውም አንዳንዴ እየገጠመ ነበር። የቅድስት አርሴማን ፍቅር ለማጭበርበሪያ አይደለም፣ ፍቅሯን በመጀመሪያ ደረጃ እውነት ለመናገር በትክክል ፍቅር ያለው ሰው በአፉ ብዙ አይናገርም። በነገራችሁ ላይ ስለምትወዱት ነገር ለመናገር ይጨንቃል። አሁን ድንግል ማርያም የሚወድ ሰው ስሟን 10 ጊዜ ለብቻው ይጠራት እንደሆነ እንጂ ከሰው ፊት 10 ጊዜ አይጠራም። ይጨንቃል። የምትወዱትን ነገር ዝም ብላችሁ፣ ምክንያቱም አንድ ሰው የሚወደውን ነገር ቆጠብ ነው የሚያደርግ፣ ወደ ውስጡ ነው የሚይዘው። እና ጻድቁ እጅግ ደገኛ፣ በነገራችሁ ላይ በጎንደር ዘመን በነገስታቱ ዘመን ከፍተኛ ከፍተኛ ዝና ያተረፉ ሁለቱ ጻድቃን ናቸው። ከሌሎቹ አሁን ለምሳሌ አቡነ አምደ ስላሴ አሉ፣ የማኅበረ ስላሴ ምእመነ ድንግል አሉ፣ የማን ነው የጮጊ ማርያም በጣም ከፍ ያለ ዝና የያዙ ግን ሁለት ብያለሁ፣ ሶስት ናቸው። አቡነ ሐራ ድንግል በዚያ ዘመን አንድ ዘመን ነው። አቡነ ሐራ፣ አቡነ እስትንፋሰ ክርስቶስና ዘራ ቡሩክ የግሽው በአንድ ዘመን የነበሩ ሶስቱ። ከነዚህ ከሶስቱ በጣም ሽማግሌ ማን ናቸው? ዘራ ቡሩክ ናቸው። ዘራ ቡሩክ 450 ዓመታቸው እያለ እነዚህ ገና ወጣት ነበሩ ሁለቱ ጻድቃን አቡነ ሐራና አቡነ እስትንፋሰ ክርስቶስ። ዘራ ቡሩክ እኮ ማለት የአቡነ ገብረ መንፈስ ቅዱስ ደቀ መዝሙር ናቸው። በ480 ዓመት አካባቢ እኮ ነው ያረፉት። በጣም ሽማግሌ ናቸው ዘራ ቡሩክ። እና ጻድቁ እስትንፋሰ ክርስቶስ ዛሬ ዓመታዊ የእረፍት በዓላቸውን ቃል ኪዳናቸው በጣም ጽኑ ነው። ገድላቸው ላይ ተመልክታችኋት ከሆነች አንዲት ጸሎት አለች አይደለም? ከሲኦል ነፍሳትን እኔ እችን ነገር ሲመለከት ብዙ ሰው እንዲሁ መናፍቁን ተውት፣ የኛ ሰው ስታነቡ አትጠራጠሩ። በመጀመሪያ ደረጃ የሰው ልጅ የሚረባው ነገር ምንድን ነው? እምነት ነው። ጌታ ተናግሯል። ለሚያምን ሁሉ፣ አረ ተናገሩ በሞቴ በቃ ለሚያምን ሁሉ ይቻላል ብሏል መጽሐፍ። እሱ ብቻ አይደለም። ጌታ ምን አለ? በእኔ የሚያምን እኔ የምሰራውን እሱ ይሰራል ብሏል አይደል? ጌታ ከሰራቸው ስራዎች ከሲኦል ነፍሳት ማውጣት ነው አይደለም? ሰው ካመነ እግዚአብሔር ለጻድቁ ቃል ኪዳን ከሰጣቸው፣ አንድ ሰው መጣና የቅርብ ጓደኛዬ ራሱን አጠፋ። ያው ማለት ራሱን ያጠፋ ሰው መቼም ምልጃ የለውም፣ ከባድ ነው። ምን ላድርግ አለኝ። በእምነት ይችን ጸሎት 40 ቀን ጸልያት።
በእምነት ቆመህ ጫማህን አውልቀህ ወገብህን ታጥቀህ፣ ምክንያቱም ጌታ ቃል ኪዳን ሰጥቷቸዋል። ቸርነቱን ለእግዚአብሔር ተው፣ አንተ ሞክር። ደህና ዋላችሁ። ሰው በነገራችሁ ላይ አራጅ የነበረ ነፍሰ ገዳይ ቢሞት አይጸለይለትም? ይጸለይለት። ምሕረቱን ለእግዚአብሔር እንተው፣ እኛ እንጸልይ። ቢምርም ባይምርም እሱን ለእግዚአብሔር እንተው። ያቺ ጸሎት በጣም ከባድ ናት። በነገራችሁ ላይ ብትሞክሯት አንዳንድ ሰው ስታያት አራት ገጽ ሶስት ገጽ ነው የምትመስል። ሶስት ገጽ አራት ገጽ አይደለችም። ለምን? በእያንዳንዱ አንቀጽ 12 አቡነ ዘበሰማያት ምናምን ትእዛዝ አለው። ያን ሁሉ አንዷን አቡነ ዘበሰማያት እንኳን ሳታዛባ ከልብ፣ ምክንያቱም አቡነ ዘበሰማያት ይትቀደስ ስምከ ተማኅፀነ ብኪ ከሆነ እሱ ተው፣ እንኳን ነፍስ ልታወጣ አንተ ከመግባት አትተርፍም። ይቺ ጸሎት እኮ አቡነ እስትንፋሰ ክርስቶስ እንባቸው አልቆ ሌላ ነገር ካይናቸው እስኪወጣ ድረስ እኮ ነው ያችን እየጸለዩ ነፍሳትን ያወጡ ነበር። እና በእምነት ማድረጉ በጣም የበለጠ ነው ለማለት ነው። እግዚአብሔር የጻድቁን በረከት ያሳድርብን። ከነገ ጀምሮ እንግዲህ ያው የቅዱሳንን ነገር እኛ ማዘከራችን በውስጥ ስለማናቋርጥ እንቀጥላለን። እኛ በራሳችን እንዳልኳችሁ በማህበር አይደረግም፣ በግል ግን አይቆምም። ማይቆም ነገር አይቆምም። ስለዚህ ነገ እነ አባ ይስሐቅ በተለይ ደቀኛው አባት ወደፊት እንተርካለን። በ11 እናታችን እነ ቅድስት ታኦድራ፣ በ12 እነ ባሮክ አቤሜሌክ እነ ቅዱስ ኤርሚያስ ከቅዱስ ሚካኤል ጋር፣ በ13 እነ ቅድስት ዲዮኒስን የመሳሰሉ፣ በ15 ዮሐንስ መጥምቁ ዓመታዊ በዓሉ ነው። ዋናው በዓሉ እኮ ሚያዝያ 15 ነው። ከዚያ ግን ከ16 ጀምሮ ግን ትንሣኤ ስለሆነ ለማክበር አይቸግርም። የመነሻዬን መነሻዬን መድረሻ ላድርግ። ሆሳዕናንም ቢሆን ሰሙነ ሕማማትንም ቢሆን ትንሣኤንም ቢሆን ለእግዚአብሔር ክብር የእግዚአብሔርን ክብር እንድናገኝ እናውለው። ለዚህ ሲባል በማስተዋል እንሰንብት፣ እንጸልይ። ከምንም በላይ እንደ ሀገር እንደ ቤተክርስቲያን ያለንበት ሁኔታ የመጨረሻው ከባዱ ጊዜ ላይ ስለሆነ እባካችሁ እባካችሁ ኋላ ነገሮች ጊዜዎች ሳይረፍዱ ብንጸልይ ብናዝን ጥሩ ነው። ቅድም ብያቸዋለሁ። በፈቃዳችን እንዘን ያልኩ ለዛ ነው። በግድ ይመጣል ሐዘን። በፈቃዱም ማያለቅስ በግድ ያለቅሳል። በፈቃዱም ማያዝን በግድ ያዝናል። በፈቃዱ የማይንበረከክ በግድ ይንበረከካል። በግድ የሚሆነው ነገር ደግሞ ዋጋ አይሰጥም። አንድ ሰው በፈቃዱ ቢያለቅስ ጸጋ ያገኛል። በግድ ቢያለቅስ ግን ምንም አያገኝም። ቁስል ብቻ ነው የሚያተርፍ። ስለዚህ ይህችን አደራ ላለው መዋዕለ ጾሙን፣ ተረፈ ጾሙን፣ ተረፈ ዘመኑን ሰሙነ ሕማማትን ባርኮ ለብርሃነ ትንሣኤው በቸርነቱ ያድርሰን፣ በቸርነቱ ያድርሰን። ብርሃነ ትንሣኤውን ይግለጽልን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ ርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዕ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ወትረ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአበይኖ ሲል እግዚአብሔር ወተታሰይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማመ ለአመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ እለ ይፈርህዎ። ገብረ ኃይለ በመዝራዕቱ። ዘረዎሙ ለእለ የዐብዩኒ ለልቦሙ ነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪ ለኤፍሬም ፍቁርኪ በበረከተ ወልድኪ በአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ መቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነአቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ሰላም ለዕርገትከ ወለበአትከ ማእከላ ኢየሱስ ክርስቶስ በተጽዕኖ ርግት ምስለ ዕዋላ ኢየሩሳሌም አሜሃ ኢያእመረት መዋዕለ ሣህላ ሀገርኒ ተሀውከት ኩላ መኑ ውእቱ ኪያከ ብሂላ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለነፍሰ አቡነ መርቆሬዎስ ለመካንነ ደብረ መድኃኒት ለደብረ ገነት ለመንበረ መንግሥት ለቤተ ክርስቲያን ቅድስት ለሀገሪትነ ኢትዮጵያ ለአግብርተ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀልሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ሀገራችንን ቤተክርስቲያንን ከመከራ እንዲሰውርልን፣ መዋዕለ ጾሙን ተረፈ ዘመኑ እንዲባርክልን፣ ሰሙነ ሕማማትን ቀድሶ ከብርሃነ ትንሣኤው በሰላም እንዲያደርሰን፣ ከእመቤታችን ጣዕሟን ፍቅሯን ከቅዱሳን በረከት እንዲያሳድርብን፣ በዕፀ መስቀሉ እንዲጠብቀን፣ ፍቅሩን አንድነቱን እንዲሰጠን፣ በረሃብ በጽም በርዛት በችግር በመከራ ያሉ ወገኖቻችን ሁሉ በይቅርታው እንዲያስብልን፣ ለጸሎት ስትቆሙ አትርሱ ያሉንን ሁሉ በይቅርታው እንዲያስብልን፣ ይልቁኑ ወለተ ሥላሴን፣ ወለተ ገብርኤልን፣ ሂሩተ ገብርኤልን፣ ወለተ መድኅንን፣ ወለተ መድኅንን፣ ወለተ ጻድቅን አጸደ ማርያምን በቸርነቱ በይቅርታው እንዲያስብልን፣ ወልደ መድኅንን በይቅርታው እንዲያስብልን፣ ቸሩ መድኃኔዓለም አምላካችን ሰላም በዋለን ምሕረቱ ሰላም እንዲያሳድረን፣ እንበለ ደዌ ወሕማም ወእንበለ ጻማ ድካም አመ ከመ ዮም አብጽሐነ ወአብጽሖሙ ለኵሎሙ ምእመናኒከ በፍሥሓ በዳኅና ወበሰላም አሜን። አቡነ ዘበሰማያት ንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። በረከተ አብ ወወልድ ወመንፈስ ቅዱስ፣ ሰላመ አብ ወወልድ ወመንፈስ ቅዱስ፣ ምሕረተ አብ ወወልድ ወመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ በረከተ ቅዱስ ሥጋሁ ክቡር ደሙ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ፣ በረከተ ቅዱስ ዳዊት ንጉሦሙ ለእስራኤል፣ በረከተ ቅዱስ ዮሐንስ ወንጌላዊ ሐዋርያ ወሰማዕት፣ በረከተ ቅዱስ ሚካኤል ርእሶሙ ለመላእክት ወቅድስት ሰንበተ ክርስቲያን ወቅድስት ሰሙነ ሕማማት፣ በረከተ አባ መልከ ጼዴቅ ወአባ እስትንፋሰ ክርስቶስ ወአባ በርሱማ ወአባ ዞሲማ ሰለስቱ ምዕት ጻድቃን ቅዱሳን ዘብሔረ ብፁዓን ወአባ ሶንቲ ወቅዱስ ኤስድሮስ ሕፃን፣ በረከተ ቅዱሳን መላእክት ጻድቃን ወሰማዕት ነቢያት ሐዋርያት ደናግል ወመነኮሳት፣ በረከተ ቅድስት ቤተ ክርስቲያን ወበረከተ ቅዱስ ንጹሕ መስቀል ይኅድር በላዕለ ሀተ ገብረ መድኅን ወበላዕለ ኩልነ ሕዝበ ክርስቲያን ወትረ በኩሉ ጊዜ ወበኩሉ ሰዓት ለዓለመ ዓለም አሜን። ቸሩ መድኃኔዓለም አምላካችን እንግዲህ ቅድም እንዳልነው ያው ያለ ሕማም ያለ መከራ ያለ ጭንቀት ለብርሃነ ትንሣኤውም ለከርሞም እንዲያደርሰን ቅዱስ ፈቃድ ይሁንልን። ጉባኤያችን ስንጨርስ የምንላት እንቅፋት ሳይመታችሁ እሾህ ሳይወጋችሁ የምትለው ነገር ዛሬ አትኖርም። በሰሙነ ሕማማትም ጨርሳ አትኖርም። እንደ ጉባኤያችን ስርዓት እሷን አንልም። እትው በሰላም የሚባለው ጌታ ትንሣኤውን ከገለጠ በኋላ ስለሆነ የእትው በሰላም ትርጉም ስለሆነች እሷ አትባልም። ዞሮ ዞሮ መባሉ ችግር ኑሮ ሳይሆን ያን እንድናስብ አሁን ብላችሁ ኃጢአቱ ነው አይደለም። ለምሳሌ ጽዋ አይጠጣም በዚህ ሳምንት አይደለም። ጽዋ አይጠጣም። ለምሳሌ የቅዱሳን ዝክር አይዘከርም አይደለም። ለምን? ይሄ ቃል ኪዳን የተገኘ ለቅዱሳን ቃል ኪዳን የተሰጠ ክርስቶስ ሞቶ ተነስቶ ያን ቃል ኪዳን ለጻድቃን ሰጥቶ ነው አይደለም። ያን ለማሰብ ነው እንጂ ያን ማድረግ ኃጢአት ነው ማለት አይደለም። አሁን ለምሳሌ ነገ ስለ መስቀል፣ ስለ ቅዱስ መስቀል፣ ስለ ቅዱስ ቆስጠንጢኖስ፣ ስለ አቡነ መልክዓ ክርስቶስ ብሎ አንድ ሰው ምጽዋት ቢሰጥ ኃጢአት ይሆንበታል ማለት አይደለም። ግን ያን ለማሰብ ሲባል ቤተክርስቲያን ትከለክላለች። ገብቷችኋል? ማድረጉ ኃጢአት ነው አይደለም። ሰምታችሁኛል? ማድረጉ ኃጢአት ነው አይደለም። የተከለከሉ ነገሮች የምንላቸው ማድረጉ ኃጢአት ነው ሳይሆን የበለጠውን ነገር ግን የጌታን ያደረገልንን የከፈልልንን ዋጋ ካሳውንና በብሉይ ኪዳን የነበረውን ነገር ለማሰብ ነው። እና ጌታ ከሰጠን ሀብት መካከል ሁሌ የምንላት እትው በሰላም በጣም ከባድ የመጨረሻዋ እንግዲህ ሰው እንመርቅ ካልን የምንመርቃት በጌታ አንደበት ተነግራ ኋላ በሊቃውንት በአበው ምስጢሯ የተነገረላት ኃይለ ቃል ናትና እሷ አትኖርም። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ያው ይሄንንም በብዙ ጊዜ አልተለመደም። ያው እንደ ብሉይ ኪዳን መታሰቢያ ቃለ አሁንም ማለቱ ኃጢአት ነው እያልኩ አይደለም። ቃለ ሕይወት ያሰማልን መንግስተ ሰማያት ያወርስልን የለም በብሉይ ኪዳን እሱ ብሎ ይሄ ሁሉ የተገኘ በክርስቶስ ካሳ ነው። እንኳንም አላችሁ አሜን ብያለሁ። ነገር ግን እንዳልኳቸው እንደዚህ አይነት ኃይለ ቃላት በምንድን ነው የሚባለው? በለሆሳስ ታችኋል። አይቀሩም ግን ምን ይባላሉ? በለሆሳስ። ቅድም አሁን ለምሳሌ ያለ ወትሮ በአማርኛ ትቼ በግዕዝ አልኩኝ። ደግሞ ጸሎቱን አይታችሁ ግን ለሆሳስ ለምን? ምክንያቱ ይረዳቸዋል። ብሉይ ኪዳን የለሆሳስ ዘመን ነው። ጮክ ብሎ የምንናገርበት ዘመን አይደለም። ማለትም የሀዘን የተሰበረ ልብ ዘመን ነው። ክርስቶስ መድኃኒታችን በቸርነቱ ይርዳን፣ በሰላም ያሳድረን። ያው ዝክረ ቅዱስ ዳዊት በ23 እዚሁ ነው የሚሆነው፣ የዛሬ 2 ሳምንት ማለት ነው። እሱ እንግዲህ የዳግሚያ ትንሣኤ እሱ የታወቀ ነው።